ይሄ ከመታወቅ ያልፋል ምጡቅ ነው የተባለውን ያራቁትን እግዚአብሔር ለማግኘት ደግሞ የሆነ special ነገሮች፣ special ስርዓቶች፣ special ሰዎች ገቡበት በመሃል። ይሄ የ medieval theology ነው ወይም የመካከለኛው ክፍለ ዘመን ቴዎሎጂ የሚባለው ማለት ነው። ይሄንን ማርቲን ሉተር no way እግዚአብሔር 95ቱን thesis ኦችን አንድ ሰሞን በተሐድሶ ሲታወስ በሚል ፕሮግራም እንተረጉማቸው ነበር። ስትጨፈልቀው ምንድን ነው? ጌታችን ኢየሱስ ክርስቶስን ወንጌል በማመንና በንስሐ ልንገናኘው እንችላለን። ንስሐ በሌላ በጳጳስ በከሌ በከሌ በኩል አይደለም፣ በቀጥታ ከእሱ ጋር መገናኘት እንችላለን። የኃጢአት ስርየት ሰነድ መግዣ እነሱ በመግዛት እንትን የለም የሚል ነው አጠቃላይ ሀሳቡ። የነ ሉተር ትልቁ theme ሰው ኃጢአተኛ ሰው በቅዱሱና በጻድቁ እግዚአብሔር ፊት የሚጸድቅበት መንገድ ግልጽ ነው፣ በክርስቶስ ነው። ምንም ውስብስብ ነገር የለውም። Medieval theology ዎች፣ medieval philosophy ዎች የገቡ church ውስጥ ምናምን አሸንክታብ ሆኖ የገቡትን ነገሮች አንቀበልም ማለት። ይሄ አንቀበልም ማለት እኔ አሁን እንደዚህ እንደምናገረው ቀላል አይደለም። ብዙ ብዙ ጸብ አስነሳበት። ይሄ ብዙ ጸብ አስነሳበት። ተቃዋሚዎች ተነሱበት። ሁሉ የሚፈልገው ሰው ብዙ ነበር። ነፍሱን ነው የሚፈልገው። ደግሞ ዝም ብሎ የሚፈልገው ማለት 6 ወር አግጃለሁ ምናምን አይደለም። ነፍስ ነው የዛ ጊዜ የሚፈልገው። ካቶሊክ ላይ ተነሳህ ማለት ዝም ብሎ በሰላም ቤት አይተኛም፣ ይገደላል ያ ሰው። እንዲህ አይነት ስራ ፊት ለፊት ወጥቶ የመለሰልን ነው። እንዲህ አይነትን ስራ ፊት ለፊት መጥቶ ያቀረበልን ነው። ደግሞ እሱም እኮ እኔ ነኝ በቃ ያዙኝ ልቀቁኝ እኮ አላለም እኮ ሉተር። ሉተር እኮ ከብዙ ጓደኞች ከብዙ ወዳጆች ጋር እኮ ነው የሰራው ይሄንን ነገር። ቡድን ቡድን ናቸው። Almost colleague ኦች አሉ እኮ፣ ዶክተሮች አሉ፣ የዚህ ጉዳይ ጳጳሶች አሉ፣ አስተማሪዎች አሉ፣ ቴዎሎጂ የሚያጠኑ ብዙ ሰዎች አሉ አብረውት። ለዚህ ነው የጀርመን Reformation academical ነው የሚባለው። ይመረመራል። ብዙ ነገር ተመርምሮ ነው፣ የ church fathers ኦችን ምናምን መርምረው እኮ ነው። ተሐድሶ ሲባልም ወገኖች፣ ያው ልጆች ፕሮቴስታንት ልጆች በደንብ ስሙ ይሄንን። ተሐድሶ ሲባል አዲስ ሃይማኖት መመስረት አይደለም። We have to come back። ይሄ መካከለኛ ክፍለ ዘመን ተብሎ መካከለኛ ነው ራሱ። መካከለኛ የተባለበት ምክንያት አለው። Church እስከ fourth እስከ fifth century ላይ ደህና ናት ተብሎ ይታሰባል። እስከ Reformation እስኪመጣ ድረስ ምን እንደተካሄደ አይታወቅም። እዚህ መሃል ውስጥ እነ ሉተር ምንድን ነው ያደረጉት? ሉተርና ጓደኞቹ፣ ሉተር ሉተር ስል ሉተር አንድ ሰው ጀግና እያረኩ እንዳልሆነ በደንብ አስቡ። ምንድን ነው ያደረጉት? ይህን መካከለኛ ዘመን በፊት የነበረውን ስነ መለኮት ማሰብ ጀመሩ። ቅዱሳት መጽሐፍትን መበርበር ጀመሩ ማለት ነው። አጉስጢኖስን አገኘ ሉተር፣ ጳውሎስን ያነባል በጣም። ይህ ብራብት አደረገ። ብርሃን ፈነዳ ማለት ነው። ብርሃን ፈነዳ። የእግዚአብሔር ብርሃን ደግሞ ዝም ብሎ በሆነ አስተማሪ በሆነ አስተማሪ ዝም ብሎ የሚተላለፍ ብቻ አለ። አንድ ጊዜ የሆነ ነገር ከተነካ ፈነዳ ነው፣ በቃ አለቀ። ይሄንን ነው ያደረገው ሉተር። ከዛ በኋላ እኛ ፕሮቴስታንቶች የራሳችን መንገድ አለን። እኔ ይሄንን ንገሯቸው። የኦርቶዶክስ መንገድ አይደለም ያለን፣ የካቶሊክ መንገድ አይደለም ያለን። ያለን የራሳችን መንገድ አለ። የራሳችን መንገድ ማለት ዝም ብለን የተፈጠረ ቃሉ ወይም እኛ ቃሉ በበራልን መንገድ የተፈጠረ የህይወት መንገድ አለ። ለምሳሌ አደረጃጀት ሲባል እንደዚህ በጣም ረጅምና ውስብስብ የሆነ አደረጃጀት አንቀበልም፣ አይቀበልም። ወይም ደግሞ የተወለድኩበት ፕሮቴስታንት አይቀበልም። ማርቲን ሉተር ራሱ ቤተክርስቲያን ምንድን ናት ሲባል ግድግዳዎች የፈረሱባት ይላል። በጳጳሱና በምዕመኑ፣ በወንድ በሴት፣ በከሌ በከሌ ምናምን የሚባሉ ስድስት ግድግዳዎች church ውስጥ ነበሩ፣ አንዱን ከአንዱ የሚለዩ፣ እነዚህ የፈረሱባት ይላል። ለዚህ እንዲህ አይነት አደረጃጀት ነው። እዚህ አይነት አደረጃጀት ውስጥ ሉተር ማለት ሲወለድ ጀምሮ በመንፈስ ቅዱስ ተጸንሶ የሚባል አጀንዳ አሸንክታብ የለም ፕሮቴስታንት ውስጥ። ለዚህ ነው በተራ ሰው ነው እግዚአብሔር የሰራው። በተራ ሰው ነው ሲባል እውቀቱን እየጠየቅኩ ያለው professor by the way፣ የ theology professor ነው፣ ዶክተር ነው by the way። ግን በተራ ሰው እግዚአብሔር ይሄን ያህል የዓለምን የቤተ ክርስቲያን አካሄድ የለወጠ ሰው ማለት ነው። ትልቁ ሉተር ምንድን ነው ያመጣው ሲባል we can justify በእግዚአብሔር ፊት በክርስቶስ ስራ፣ በክርስቶስ ሞትና ትንሣኤ፣ ክርስቶስ ስለኛ በሰራው ስራ እንዲሁ ማለት በጸጋ በእምነት በኩል ድነናል። We have right access to God። ከእግዚአብሔር ጋር ማንኛውም ወንድ፣ ሴት፣ ካህን፣ laity ምናምን፣ ጳጳስ ምናምን ብሎ ነገር ሁሉም ሰው መግባት አለው። ይሄ ያበሸቃቸው ቤተ ክርስቲያን የተደራጀችባቸው ብዙ ስርዓቶች ነበሩ። እውነት ነው። እንትን ሞት ታዞበታል። እንዳልኳችሁ ነው። ሉተር ምን ባልንጀሮቹ ታሪክ ስናነብ biased ምንም bias የለው። የአውሮፓ ታሪኮች በሙሉ ቢጠሉትም atheist ይሁን ማንም ይሁን ይህንን ነገር በደንብ ነው የሚነገር። ቢጠሉትም ቢወዱትም ሉተር ከዛ ከ church የመውጣት intention የለውም። እሷ ናት ገፍትራ ያስወጣችው። አሁንም እላቸዋለሁ ኦርቶዶክስ በዚህ ጉዳይ ላይ ምንም አያገባትም፣ የለችበትም፣ እንዲህ አይነት ታሪክ ውስጥ የለችበትም፣ በዓለም ክርስትና ውስጥ የለችበትም እያልኩ አይደለም። ይሄ ሉተር ሲነሳ ኦርቶዶክስ ምንም ምንም እንትን አንዳንድ ጊዜ እኛ ሀገር ግራ የገባው ነው፣ ግሪንቢጥ ነው፣ እውነት ነው። ዝም ብሎ አሁን እንትና አባ እስጢፋኖስ ሲነሱ ከሉተር የሚቀድሙ ሰዎች ምናምን አሉ። Same question፣ አንድ አይነት ጥያቄ ነው እንደ ሲጀመር ያነሱት። እሳቸው ስለ ጽድቅ ነው እንዲህ ሰው ከእግዚአብሔር ጋር የሚድንበትን ጽድቅ ነው እንዲ ያነሱት እሳቸው። ለዛ እኮ ነው ተሐድሶ ሲባል ማናነሳቸው። እንወዳቸዋለን፣ ደስ ይለኛል ሪፎርም በማድረጋቸው። ግን ሉተር ግን የተነሳው ቀጥታ ሰውና እግዚአብሔር የሚገናኝበት ጉዳይ ላይ ግልጽ እንዲሆን ነው ያለው። ስለዚህ ሲያቅትህ በሌላ በሌላ ነገር ሲያቅትህ ቢራ ይጠጣል፣ ሚስት አራት ሚስት አለው፣ ሲራመድ ሸፋፋ ነው ምናምን የምትለውን ነገር ተሸክመው ዞር፣ ተሸክመው ዞር። ሉተር ለእኛ እንትናችን ነው እያልኩ አይደለም፣ ግን ይህንን መካድ በጣም ያሳዝናል። ሌላ ጉዳይ አሁን ከካቶሊክ ጋር አያይዤ ሌላ ካቶሊክ ከብዙ ዓመት ከብዙ ውጣ ውረድ በኋላ ቫቲካን ላይ ቫቲካን ስብሰባዋ ላይ፣ ይሄ ማለት 19ኛው 20ኛው ክፍለ ዘመን 1950 ምናምን ላይ ማለት ነው። እዛ ስብሰባ ላይ officially "We have to say sorry for our Protestant brothers" ብለዋል። ምንድን ነው ያሉት? እንደውም immediately እነ ትሬንት ጉባኤ ምናምን ላይ immediately ደግሞ ምንድን ነው ያደረጉት? ጠልተውታል። ፕሮቴስታንት የሚባለውን ነገር ጠልተውታል። ግን በውስጥ የተጻፉትን ነገሮችን ነው የምናገር። በውስጥ ምንድን ነው የሚሉት? ምንም ቢሆን ይሄ እንቅስቃሴ ራሳችንን እንድናይ አድርጎናል። ትምህርቶች ጳጳሱ ዘንድ ቄሱ ዘንድ ምናምን የነበረውን ወደ ጽሁፍ አምጥተውታል። የአንድነታችን ምክንያት ምንድን ነው? ለውጠውታል። አደረጃጀታችን የ final authority ምናምን የሚባለው ነገር ምንድን ነው? እንደገና አድሰውታል። Saint ኦች recognize ሲደረጉ saint ኦች ቅዱስ ምንድን ነው የሚባሉት? እንዳልኳችሁ ካቶሊክም ኦርቶዶክስም normal ኦቹ እዚህ ሀገር አላቅም እንግዲህ ብዙ ነገር ስውር ስውር ምናምን ሲደኝ official አይደለም፣ ለማጥናት አይመችም የኛ ሀገር። Anyway ግን ካቶሊክም ሆነ ኦርቶዶክስ saint maker ነን ይላሉ። Saint maker ነን ይላሉ። Saint maker ማለት አንድን ተራ ሰው፣ እንደኔ አይነት ተራ ሰው church ከመጣ by hook or crook በጌታ እራት በምን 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 ማለት ወደ saint ነት እንዲያድግ እናደርጋለን። Saint maker ነን ብለው ያስባል። ይሄ ስያሜ አላቸው። ጥሩ ነው፣ በጣም እውነት ነው። ለዛ ነው እግዚአብሔር ቤተክርስቲያን እናት ናት የሚሉት። ግን የእነሱን saint አትናቴዎስን ስቀበል ብዙ እኮ political error ኦች አሉ እኮ፣ political error ኦች ብዙ አሉ። እነዚህ ካሰበን ማለት ነው። አትናቴዎስን ሲቀበል አትናቴዎስ በምንድን ነው hero የሆነው፣ ሻምፒዮን የሆነው? አሪዮስን defend ስላደረገው ነው። አትናቴዎስን በ church አመራር hero ዬ ነው አልለውም፣ ግን ዓለም ሁሉ የመሰከረለትን አንድ hero ነገር አለው። Defend አድርጓል። የ Jesus deity ን የክርስቶስን deity አምላክነት defend አድርጓል። ዝም ብሎ ሊያልቆሰቆሰው የነበረው አሪዮስን አሸንፎታል። እዚህ የተነሳ መላ የዓለም ክርስቲያን በዚህ ዓለም ላይ በዚህ ምድር ያለችው ቤተክርስቲያን የአትናቴዎስን ሻምፒዮንስነትን ትጋራለች። አትናቴዎስ እንዲህ ብሎ ትላለች። እሺ ሌሎች saint ኦችንም ነው። ማንን ነው ሌላ የምትጠራው? እሱ ማንን ነው? ቄርሎስ በጣም hero፣ ለእኔም hero ነው። በጣም መወደው ሰው ግን ቄርሎስ ሲባል ቁስጥንጥንያ ላይ ለነበረ ንጉስ ምን ያህል እንዳሸረገደ ማውራት ነበረብን። ምን ያደርግልኛል? ቄርሎስ hero ነው። እንደ ንስጥሮስን እኮ ከኬልቄዶን ጉባኤ በፊት አፍ ያዘጋ፣ ከአገር አላምንም፣ ንስሐ አልቀበልም ሲባል በኖ ከሀገሩ የጠፋ ሰው፣ ያስጠፋው ሰው ነው። በሌላ ምናምን ፖለቲካ አለ። በሌላ እንደገና ንስጥሮስ መጥቶ ከአውጣኪ ጋር ተከራከረ እንጂ እኮ ንስጥሮስን ጉባኤ አቅርቦ ራሱን ሊቀ ጳጳስ በሆነበት፣ ራሱን ሊቀ ጳጳስ፣ ቄርሎስን ነው የምላችሁ፣ ራሱ ሊቀ ጳጳስ በሆነበት አሳግዶታል። ቄርሎስ እንዲህ አይነት ስራዎቹን አከብራለሁ እና ሚስቱ እንዴት አላቅም እኔ ሚስት ካለው monk ናቸው፣ የሚያገቡ አይመስለኝም። እና ከሰው ጋር ይጣላ ነበር። እኔ አላቅም እሱን ነገር። እንዲህ አይነት ነገሮችን አፍነን ነው የምንይዘው፣ ስራቸውን ነው የምንቀበለው። ሉተር ጋር ሲመጣ ልክ ነው። የኛ የፕሮቴስታንት ሃይማኖት ግልጽ ነው ማለት ግልጽ ነው። ዝም ብሎ እንዳንተ ውሽፍቅቅ አይደለም። በጨርቅ ተሰፍቶ ምናምን ግልጽ ነው፣ plain ነው። ማንም ሕፃን መናገር ይችላል። ይኸው የምትጠላው ሉተር ምን ይልሃል መሰለ? ቤተ ክርስቲያን ምን አይነት ናት ስል የ7 ዓመት ልጅ ሊያስረዳት የሚችላት መሆን አለበት ይላል። የ7 ዓመት ልጅ ሊያስረዳት የሚችላት አይነት፣ የ7 ዓመት ልጅ ሊረዳው የሚችለው ነገር፣ ውስብስብ ነገሮች፣ በጣም ውስብስብ ነገሮች ባሉበት እከሌ saint ነው ምናምን ሲል ብዙ ነገር ደብቀህ እንደሆነ እወቅ። ይሄ ግልጽ ነው። የኛ ግልጽ ነው። ሉተር ምናልባት ከዚህ በኋላ እኛ ሀገር ውስጥ በእርግጥ ኢትዮጵያዊ ሰው እያለ እንትን አይልም ማለት አያከብርም፣ አታከብሩም። ፕሮቴስታንት አያከብርም። ዋጋ የከፈሉ ሰዎች በሆነ አጋጣሚ የሆነ ነገር ሆነው ከነ ድራሻቸው ከነ መፈጠራቸውን አፈርድሜ የምናስገጣቸው። አሁን እንደዚህ አናታችን ላይ የምናወጣቸውን ሰዎች አንድ ነገር እስቲ ይሁኑ፣ አንድ ነገር ማንፈልገውን ነገር እስቲ ይናገሩ። የእግዚአብሔርም ሀሳብ ቢሆን አፈርድሜ ነው የምናስገጣቸው። አስተዳደጋችን world view ኣችን እንደዛ ስለሆነ ነው እንጂ ሉተርማ ሺህ ጊዜ ነው የሚቦንስ። እና ይህንን ነገር ለማለት ፈልጌ ነው። ወንድማችን አማንሻሎ እባክህን ወደ መድረኩ ብትወጣልን።
ምን ጨረስከው እኮ። እና እንግዲህ እኔ more በዚህ እንትን ላይ engage አላረኩም ከሰሞኑ ጉዳይ ላይ፣ profitable ም ነው ብዬ ስላላሰብኩ፣ ሰውን defend ልናደርግ or ለሰው ጠበቃ ልንሆንም አልቆምንም። ነገር ግን የሚነሱ ክሶች ያመልጣሉ ወይ የነሱ ቤተክርስቲያን አባቶች ነው ጥያቄው። ያመልጣሉ ወይ? እና አንዳንድ ነገር ልንገራችሁ እዚህ ጋር፣ እኛ እንደ ፕሮቴስታንት or እንደ evangelical እንቀበለዋለን በሚል sense ሳይሆን አንዳንዴ ምናልባት በሌሎቹ biased እንሆናለን። በተለይ ሰፈራችን ስላሉ Eastern ኦርቶዶክሶቹ የእነሱን የተደጋገመ ትርክት እንሰማና፣ በጣም የተደጋገመ narrative እንሰማና ያ narrative ትክክል ይመስለናል ነው። አሁን ንስጥሮስ ሲባል በቃ ሁለት personality በክርስቶስ ላይ የሰራ፣ ሁለት ባህሪ ሲል ሁለት personality የሰራ መናፍቅ የሆነ ምናምን፣ እኛ ከ Eastern ኦርቶዶክሶች ጋር ተደርበን or ከ Oriental ኦች ጋር ተደርበን አይደለም ንስጥሮስን መምታት የሚኖርብን፣ even በጣም በሚገርም ሁኔታ ማለት ነው። እነሱ ስለነኩትና ለእነሱ one nature ባህሪ፣ one nature ትምህርት የማይስማማ አይነት ነገር ተናግሯል ተብሎ ስለሚታመን አንድ ላይ እኔ እንደዛ ያደረኩበትን moment አፍርበታለሁ አሁን ላይ። እንትና ነው ያረመኝ። Maybe ተጉ ካወቀው ዶክተር ጄፍ፣ እኛ ጋር አስተማሪ
Okay፣ ጄፍ፣ okay።
ጄፍ ነው እና material ኦችን የሰጠኝ እሱ ነው። ንስጥሮስ ራሱ ንስጥሮሳዊ አይደለም ብሎ ነው የሰጠኝ እና ንስሐ ገብቷልም and ጽሁፎቹ ሲታዩ በቃ ይሄ ምንድን ነው effectively ብሏል ተብሎ የተቀመጡ ነገሮቹ እንዳላለ ነው የሚያሳየው።
ንስሐ ገብቷል እኮ።
እንትን ነው ይሄ በስርዓቱ ይሄ ምንድን ነው define ሊያደርግ አልቻለም ነው እንጂ አሁን እነሱ በሚያወግዙበት sense ተናግሯል ተብሎ አይታመንም። ንስጥሮስ ማለት ነው።
ቄርሎስ politically በጣም ይታገስ ስለነበረ ነው በግሉ እሱ ባልተገኘበት ያወገዘው። ስለዚህ እኛ ቁጭ ብለን ቄርሎስ አውግዟልና ንስጥሮስን እናውግዘው ምናምን የሚባል ፖለቲካ ውስጥ አንገባም። ያ ከሆነ blindly ከኦርቶዶክስ ጋር ዝም ብለን ተደርበን እያወራን ነው እንጂ material ኦቹ መጣራት አለባቸው። እሺ፣ ወደ point ኡ እንምጣና ሉተር በዚህ ገባ በዛ ወጣ። ምዕመናን እንንገራችሁ እዚህ ጋር ምናልባት በፖልም የሚያወራው ነገር ስላለ ለምሳሌ ይጠቅሳል። ነገዱን የሚጠቅስበት ቦታ አለ፣ እውቀቱን የሚጠቅስበት ፊልጵስዩስ መጽሐፍ ላይ የምታስታውሱ ከሆነ ማለት ለምሳሌ ሉተር እንግዲህ አስተማሪም ነበር። By the way ዩኒቨርሲቲ ውስጥ አስተማሪ ነው፣ ማወቅ አለባችሁ። ፕሮፌሰር ነው። የሚያወራውን ነገር ያውቃል፣ በደንብ ያውቃል። ገዳም ቁጭ ብሎ ድንጋይ ሲያሞቅ የነበረ ሰው ብቻ አይደለም። He knows exactly። ግሪክን ጠንቅቆ የሚያውቅ ሰው ነው። ላቲንን ጠንቅቆ የሚያውቅ ሰው ነው። ለዛ ነው መጽሐፍ ቅዱስን መተርጎም የጀመረው። አንድ ገዳም ውስጥ ድንጋይ ሲያሞቅ የኖረ ሰው መጽሐፍ ቅዱስን አይተረጉምም። በቃ he was a genius፣ ግን በግሉ እግዚአብሔርን ይፈራ ስለነበረ ጥያቄዎች ነበሩበት፣ የነፍስ ጥያቄዎች ነበሩበት። ነገር ግን አስተማሪ ነው። ለዛ ነው አስተማሪዎችን ስሙን ረሳሁት። አንድ I think ዮሐንስ ሳይሆን አይቀርም የሚባለው በጣም influence ያደረገው ሌላ አስተማሪ ነበረ እዛው ዩኒቨርሲቲ ውስጥ ማለት ነው፣ ጀርመን ውስጥ። እና politically የተናገራቸው ንግግሮች ነበሩ ወይ? አንዳንዶቹ well attested የሆኑ አይደሉም፣ or ቀጥተኛ ማስረጃ ሊገኝላቸው የሚችሉ አይደሉም። ብዙዎቹ ደግሞ በካቶሊኩ ነው የተጻፉት። ካቶሊኮቹ ደግሞ ስብሰባ የአገር ነው የተቀመጡብን። አሁን ያሉ ካድሬዎች ራሱ አይቀመጡም የዛን ያክል ስብሰባ። በተደጋጋሚ ነው የተቀመጡበት። መጨረሻ ላይ በነፍስ እስኪፈለግ ድረስ ማለት ነው፣ አንድ ከተማ ላይ ረክቶ እስከማይኖር ድረስ እንዲገደል አዋጅ የወጣበት ሰው ነው። ነገር ግን "Unless I'm convinced by scripture and conscience" ነው ያለው። በአእምሮ በሚያስብ ጭንቅላት እና በመጽሐፍ ቅዱስ እስካላሳመናችሁኝ ድረስ በምንም ታምር የምትናገሩትን፣ እንግዲህ ለንጉሱ ነው ቆሞ የተናገረው፣ Pope ሊዮ ማለት ነው፣ እና ልቀበላችሁ አልችልም ነው ያለው። Then God help me ነው ያለው። እግዚአብሔር ይርዳኝ ነው ያለው። ያ ማለት የምታመጡብኝን ሁሉ እቀበላለሁ ማለት ነው። እግዚአብሔር ይርዳኝ ማለት ሌላ ምንም አይደለም። በቃ ለምታጠጡኝ ጽዋ ዝግጁ ነኝ በመጽሐፍ ቅዱስና በ conscience ካላሳመናችሁኝ ብሎ በአቋሙ የጸና መከራን የተቀበለ ሰው ነው። Politically ተናግሯል የተባሉ ነገሮችን ሌሎች Eastern Father ኦች አልተናገሩም ወይ? በጣም venerate የሚደረግ፣ በጣም የሚከበር፣ በኢትዮጵያ ቤተክርስቲያን ደግሞ በኦርቶዶክስ side ማለት ነው እንግዲህ በጣም ያለሱ የማይጠቀስለት ማለት ነው ቅዱስ ዮሐንስ አፈወርቅ ወይም ጆን ክሪሶስተም እንደው ሉተር የተናገራቸውን ነገሮች፣ አይሁዶች ላይ የተናገራቸውን ነገሮች ተናግሯል ብሎ ቢታመን እንኳን መንፈሳዊ አባቱ ዮሐንስ አፈወርቅ ነው የሚሆነው። ከሱ ነው የሰማው የሰማቸውን ነገሮች። ለምሳሌ ሰሞኑን ሌሎች ወንድሞችም ቪዲዮ እየሰሩ ነው። እኔ ልሰራ እየተዘጋጀው ነበር። Already ስለሰራ ትቼዋለሁ እና ቅዱስ ዮሐንስ አፈወርቅ አይሁዶችን ምን ብሎ ነበር ሲጠራ የነበረው? የኦርቶዶክስ ቤተክርስቲያን አባት፣ okay፣ ለብዙ ነገር point of reference ተብሎ የሚጠራው ምን ብሎ ነበር የጠራቸው? ውሾች አላላቸውም ወይ? አላላቸውም ወይ? ካደጉ ሊታረዱ የሚያድጉ ናቸው አላለም ወይ? መታረድ የሚገባቸው ናቸው አላለም ወይ? ማን? ቅዱስ ዮሐንስ አፈወርቅ። በዘመን እንደቀደመ ሰው አንድ ጥናት ተደርጓል ነው paper ኡ። ወንድሞች ሰርተው ቪዲዮ ለቀዋል። እሱን እያየው ነበር እና እኔም እያየው ነበር በዚህ በኩል እነዚህ በ terrorism ላይ የሃይማኖት ምን አይነት ግብር ነበረው and አስተዋጽኦ ነበረው የሚለውን ነገር ሲያጠኑ የሉተርንም አስገብተዋል፣ ሌሎችንም አስገብተዋል። አሁን ዮሐንስ አፈወርቅንም አስገብተዋል፣ ጆን ክሪሶስተምን አስገብተዋል። እና ናዚ ጀርመኖች ናዚዎቹ በተደጋጋሚ quote ያደረጉት የነበረውና ጽሁፎቹን ያዩለት የነበረው ዮሐንስ አፈወርቅን ነው። By the way ለምን ሲባል ሊገደሉ የሚገቡ ውሾች፣ አሳማዎች፣ ከ beast ያነሱ፣ ከእንስሳ ያነሱ እያለ ይጠራቸው ነበረ። Antisemitism ላይ እንደውም ፈርቀዳጅ ተብሎ ከ ancient ኦቹ የሚጠራው ዮሐንስ አፈወርቅ ነው። ለምን እሱን አትናገሩትም? ለምን አትናገሩትም? ይሄ well attested የሆነ ነው። By the way በዘመን ወደኋላ የራቀው ዮሐንስ አፈወርቅ ንግግር በጣም ተአማኒነት አለው። የማርቲን ሉተር ግን ambiguity አለው። ተናግሯል አልተናግሯል። ወደዚህ እኮ እንደውም የማርቲን ሉተርን ለማግኘት በጣም የዘመን ቅርበት አለ፣ መርምረህ ትደርስበታለህ። ያኛው ወደኋላ ነው፣ ወደ አራተኛው century፣ ወደ ሶስተኛው ወደኋላ ነው። 1400 ዓመት፣ 1600 ዓመት ወደኋላ ተኪዶ እንኳን የተናገራቸው ንግግሮች በስርዓቱ ማስረጃው አለው። የማን? የቅዱስ ዮሐንስ አፈወርቅ። ናዚ ጀርመኖቹ ጭፍጨፋ ሊያካሂዱ refer አድርገውታል። ማንን? ቅዱስ ዮሐንስ አፈወርቅን። ይህንን ጉድ በጀርባቸው ተሸክሞ ሉተር በዚህ ገባ፣ በዛ ወጣ። Seriously፣ ልዩነቱ እኛ ሰዎችን የምናይበት ማርቲን ሉተር ብለን ጠርተን እናውቃለን። እኛ Saint John Calvin ብለን ጠርተን እናውቃለን። እ? ቅድመ አጥቢያ ኮከብ ዘተሐድሶ የሆነውን ጆናስን ቅዱስ ጆን ሃስ ብለን ጠርተን እናውቃለን። ቅዱስ ዝዊንግሊ ብለን ጠርተን እናውቃለን። ቅዱስ ጆን ዊክሊፍ ብለን ጠርተን እናውቃለን? አናውቅም። እናንተ ትላላችሁ። የእናንተ ቅዱሶች ግን እርኩስ እርኩስ የሆነ ነገር ተናግረው ግብአት የሚሆን ነገር አውርተው አልፈዋል አልፈዋል። አሁን በዚህ ለማጠልሸት ማለት ነው፣ በቃ ለማጠልሸት ምናምን ብሎ ከሆነ እንኳንም አለ፣ እንኳንም አለ። ምክንያቱም political identity እና political outlook እና theological የሆነ እይታ የሚለያይበት ቦታ ስላለ፣ ለምሳሌ ሰው መሞት እንደሌለበት እግዚአብሔር በመልኩ በአምሳሉ እንደፈጠረ እናምናለን ሁላችንም አይደል? እናምናለን። ነገር ግን አሁን politically ጦርነትን በተመለከተ እናውራ ከተባለ እንደው የቅርብ ጊዜ ትውስታችን ግብፅ ግድቡን ልትመታ ነው እንዝመት ምናምን ሲባል ነበር። ሁሉም እኩል ሲያወራ ነበር አይደል? እንዴ መግደል ኃጢአት አይደለ እንዴ? ክላሽ ለማንሳት ምን ነው ደፈርክ ነው ጥያቄው። ለምን ሲባል context ኡ የሚለያይ አይነት ቦታ እንደሆነ ስለሚታወቅ ማለት ነው። ግድያንም ሞትንም አንስተህ ስታወራ legally ስትመለከትና theologically ስትመለከት የተለያየ definition ስለሚኖረው፣ ሉተር ያወራቸው ነገሮች ተወርተዋል ብሎ ቢታመኑ እንኳን which is እንትን የላቸውም፣ በጣም ኮንክሪት የሆነ evidence የላቸውም። By the way ብሏል ብሏል ተብሎ በካቶሊክ የተወራና Table Talk ላይ የተጻፈ ነገር ነው ተሰብስቦ የመጣው። ነገር ግን ብሏል ተብሎ ቢወራ እንኳን theological context የላቸውም ነው፣ የላቸውም። ታዲያ legal context እና political context ይወራ ከተባለ እሱ ካለው ነገር ውጪ እናወራለን ወይ ነው ጥያቄው። እሱ ከተናገረው ውጪ እናወራለን ወይ ነው። የእናንተ አባቶች እዚህ የትግራይ ጦርነት ላይ በመስቀል መድፍ መርቀው የላኩ አይደሉም ወይ? አይደሉም ወይ? እ? ጥይት አታባክኑ በአንዱ ሁለት ምቱ ያሉ አይደሉም ወይ የእናንተ አባቶች?
በስማም ብለህ ተኩስ።
በስመ አብ ብላችሁ ተኩሱ ሲሉ የነበሩ አይደሉም ወይ? የጦርነቱ ቦታ ላይ ሄደው ልክ እንደ ጀነራል በአጉሊ መነጽር መታኮስን ሲያዩና ሲመለከቱ የነበሩ አይደሉም ወይ? የእኛ አባቶች አሉ ወይ እዛ ላይ? አየህ የሆነ እኔ ጌታችን ኢየሱስ ክርስቶስ እንግዲህ አምላክም ስለሆነ ያ ቃል በሚለው እናወራለን። ጉድፍ አይን ላይ ያለውን ምሰሶ ያለው ነገር በቃ እዚህ ጋር ነው የሚመጣው። ምሰሶ ተሸክመ እንዴ ቪዲዮዎቹ ሁሉ እኮ ተዘጋጅተው ቁጭ ብለዋል። By the way አሉ ሁሉም። በተለይ የትግራይ ልጆች ይዘውታል ነገሩ።
Of course እኔም ይዤዋለሁ።
አለ። በተለይ ወደ አራት የሚጠጉ ፊት ለፊት ያሉ አባቶች የተለያየ እንትን ይሄ ምንድን ነው እነሱ የሚሉት ደብር or የተለያየ እንትን side ላይ የቆሙ አባቶች ምን ሲሉ ነበረ ነው? ኢህአዴግ ተመልሶ ከሚመጣ ምንድን ነው ወያኔ ተመልሶ ከሚመጣ ሰይጣን ተመልሶ መጥቶ ይግዛን። መድፍ በመስቀል መርቆ መላክ። ያ መድፍ ምን በቆሎ ነው እንደሚረጨው? ያ መድፍ በቆሎ ነው ወይ የሚረጨው? አይደለም፣ አይደለም። ካልቪኒስት እኮ ገዳይ ነው ይላል ከታች። የአንተ መንፈሳዊ አባቶች ናቸው እኮ እጅ ጭነው የጸለዩልኝ። ለዛ ነው ገዳይ የሆኑት። መድፍ መርቆ የሚልክ መንፈሳዊ አባት ስላለኝ ነው። ጥይት አታባክኑ በአንዴ ሁለቱን ድፉ የሚል መንፈሳዊ አባት ስላለኝ ነው። እና እግዚአብሔር በቤተ ክርስቲያን ታሪክ ያስነሳቸው figure ኦች፣ እግዚአብሔር በቤተ ክርስቲያን ታሪክ ያስነሳቸው figure ኦች theologically ያወሩትን ነገር ከጥንት አባቶችና ከመጽሐፍ ቅዱስ ውስጥ ካሉ የሐዋርያት ትምህርቶቻቸውን አገናኝተን strong የሆነ ነገር ይናገራሉ። Okay፣ አሁን አሪዮስ፣ እንግዲህ አሪዮስ ሲባል ሰይጣናዊ figure እንዲያዝ ተደርጓልና አሪዮስ መልካም ነገሮችን አልተናገረም ወይ? ኢየሱስ ክርስቶስ ፍጡር ነው ከሚለው ከዛችኛዋ Christological error ውጪ የተናገራቸው መልካም ነገሮች የሉም ወይ? በሱ በኩል ጌታን የተቀበሉ የሉም ወይ? ያችን ነገር እስኪናገር ድረስ ባለው he was a bishop, by the way። Bishop ማለት በውስጡ ሌሎች አብያተ ክርስቲያናትን ጭምር የሚመራ ግለሰብ ነው። በውስጡ እሱ በሚመራው line ውስጥ የሆነ ደብር ብለን ብንይዝ በውስጡ ያሉ አብያተ ክርስቲያናትን በሙሉ የሚመራ ግለሰብ ነው። ማን? አሪዮስ። ያቺ ዶግማዊ ስህተት ሰራ፣ non Christian ተብሎ ተወገዘ። In fact መወገዝም ነበረበት። ግን ከዛ በፊት በሱ በኩል ሰዎች ጌታን አልተቀበሉም ወይ? ወደ ክርስትና የተጨመሩ አልነበሩም ወይ? እንደዚህ አይነት error ከመስራቱ በፊት ነበር። ታዲያ አሁን በዛ ነገር ላይ Christological error ስለሰራ በሱ በኩል የመጡ ሰዎችን ጠፍተዋል ነው ወይ ነው የምንለው? እንላለን ወይ? እንደዛ አንልም። እሱ ነው የጠፋ ሊሆን የሚችለው እንጂ በሱ በኩል ከዚህ error በፊት፣ ከዚህ ስህተትና ምንፍቅና በፊት ወደ ቤተ ክርስቲያን የተጨመሩ ግለሰቦች ነበሩ። You see? ስለዚህ አውጥተን የጣልነውና የተቃወምነው ምንድን ነው ሲባል የሆነ error ን ነው። Okay? የሆነ error ን ነው አውጥተን የተቃወምነው። እንደዚህ አይነት error ኦች personal በሆነ ንግግር፣ political በሆነ እይታ አሉ ወይ ተብሎ ሲታመን የወደ ቅዱስ ዮሐንስ አፈወርቅን ነገርኩ እኮ፣ አይሁዶችን ውሾች እያለ፣ ለእርድ የሚዘጋጁ የሚያድጉ እያለ የጠራ፣ አሳማዎች አለ፣ ተኩሎች አለ፣ worse than beasts ያለ፣ ከአራዊትና ከእንስሳት በታች የሆኑ ብሎ የጠራ ነው። ሉተር ያንን ቀጥታ አውርቷል ከተባለ እመኑኝ ከቅዱስ ዮሐንስ አፈወርቅ ላይ ነው የኮረጀው። አለቀ አለቀ። በአራት ነጥብ የምንዘጋው ይህንን ነው። ስለዚህ እኛ በሱ ላይ የተመሰረተ፣ በሱ ላይ የቆመ፣ በቃ እሱ የተናገረውን ነገር ሳናላምጥ የምንውጥ፣ እሱ ካስነጠሰው በመንፈስ ቅዱስ እንዳስነጠሰው የምንመለከት፣ እሱ ካላበው ጌታ እየረዳው ያላበው አድርገን የምናይ፣ የረገጠው መሬት ብለን ከልለን venerate የምናደርግ ሰዎች አይደለንም፣ እኛ አይደለንም። Okay። ነገር ግን እግዚአብሔር አንዱን ደካማ ሰው ቤተ ክርስቲያንን ከገባችበት አዘቅት ለመውጣት፣ በብዙ ነገር ስታለች፣ ያችን የሳተች ቤተ ክርስቲያንን ለመመለስ ተጠቅሟል ነው እያልን ያለ ነው። ተጠቅሟል። በጣም ደጋግሜ ባለፈው ሳወራ የነበረ፣ አሁንም እዚህ ጋር ዝም ብዬ ለሌሎች እኔ ቤት ያልነበራችሁ ሰዎች የምነግራችሁ ከሉተር በፊት ፕሮቴስታንት የነበሩ አካላት አሉ። ከሉተር በፊት ሉተር main figure ሆኖ ብቻ ነው የወጣው። ጆን ሃስ ፕሮቴስታንት ነው፣ ፕሮቴስታንት ነው። ከጀርመን ውጪ ተሐድሶን የመሩ ሰዎችም ፕሮቴስታንት ናቸው። ግን የሉተርን አይነት ትምህርትና ልምምድ ይዘው የወጡ አይደለም። በየፈርጃቸው ያዩትን ስህተት እየተቃወሙ የወጡ የቤተ ክርስቲያን አባቶች ናቸው፣ የተሐድሶ አባቶች ናቸው ነው የምንለው። አሁን የብዙዎቹ ጭንቅላት ውስጥ ያለው ምን መሰላችሁ? በጣም የብዙዎቹ ጭንቅላት ውስጥ ያለው ሉተር በአንድ ረድፍ እየመራን ወጣንና መሀል ላይ ተበታተንን ነው የሚመስላቸው። ይሄ አሁን ይሄ ቅልነት ነው እንግዲህ ምንም ማድረግ አይቻልም። ታሪክን አላወቃችሁ እንግዲህ ሰሌዳ ወጥረን እናስተምራችኋለን የሆነ ሰዓት ላይ ቁጭ ብለን historical theology። Mute ላይ ነው ተጉ።
አዎ በጣም።
Yeah፣ እና ማሰብ የሚኖርባችሁ ተሐድሶ የፈነዳው ከካቶሊክ ቤተክርስቲያን ሲወጣ አንድ ሉተር እየመራ ወጥቶ ወደ ተለያየ branch የተከፈለ ሳይሆን ሲወጣም በተለያየ branch ነው የወጣው። ሲወጣ ጆን ካልቪን ሉተር ላይ ቆሞ የሉተርን ስራዎች እነሱን propagate እያደረገ አይደለም የጀመረው። ፈረንሳይ ላይ already ተሐድሶ ሲጀምር በቃ የመጀመሪያው figure ሆኖ ተነስቷል ጆን ካልቪን። ነገር ግን ሉተር ስለ ጥምቀት ያወራው ነገር እሱ ነው መታመን ያለበት ብሎ የእሱን ከበሮ እየመታ አይደለም የቀጠለው። የጌታ እራት ላይ ሉተር የተናገራቸው ለምን ሲባል ያስጀመረው እሱ ነውና ብሎ የጌታ እራት ላይ የሆነ የሉተርን ነጠላ ዜማ እያዜማ አይደለም የቀጠለው።
ያው የራሳቸውን መረዳት።
የየራሳቸውን ይዞ ነው የቀጠሉ ሲቀጥሉ። Okay፣ የቀጠሉት እንደዛ ነው። So የሚመስላቸው በቃ አንድ ሆነን ወጣንና ከዛ ለራሳችን መስማማት አቅቶን በየፈርጁ የየራሳችንን denomination መመስረት የጀመርን አድርጎ ነው የሚያዩት። አይደለም፣ አይደለም፣ እንደሱ አይደለም። እንደሱ ቢሆንም ለእናንተ argument የሚጠቅም ምንም ነገር ማውጣት አትችሉም ከውስጡ። ለምን? በዛ መልክ እግዚአብሔር የተጠቀመው ሰው ከእግዚአብሔር መገለጥን ይዞልን የመጣ ግለሰብ ነው ብለን አናምንም። አዲስ መገለጥን ይዞ ነው የመጣው ብለን አናምንም። Okay። ያ መገለጥ ቤተ ክርስቲያን የማታውቀው የነበረ፣ አሁን ግን እንግዲህ 15ኛው 16ኛው ክፍለ ዘመን ስለሆነ ከመጀመሪያው ክፍለ ዘመን በኋላ 1000 ዓመት ነው የሚሆነው። እንግዲህ ለ1000 ዓመት ያክል፣ ለ1500 ዓመት ያክል ተደብቆ የኖረ፣ ማንም ያላወቀ፣ አባቶች ያላወቁት አዲስ እንግዳ የሆነ መገለጥ ተሰጥቶት ከዛ በኋላ ይዞ የወጣ ሰው አይደለም።
በፍጹም።
መጽሐፎቹን ብታነቡ ማን ማንን እንደሚጠቅስ ባያችሁ አዲስ ነገር ይዞ እንዳልመጣ በዛ ነው የምታውቁት። አዲስ ነገር ይዞ እንዳልመጣ Works of Martin Luther ላይ ይጠቅሳል፣ ቅዱስ ዮሐንስ አፈወርቅን ይጠቅሳል፣ ቅዱስ ኦግስጢኖስን ይጠቅሳል፣ ሌሎች የቤተክርስቲያን አባቶችን። ምን የሚለውን ነገር ለማሳየት፣ አዲስ መገለጥ አላመጣሁላችሁም፣ already የታመነ ነው የሚለውን ነገር ለማሳየት።
ቶማስን ይጠቅሳል።
ቶማስ አኪናስን ያው ካቶሊክ ውስጥ የነበረው ማለት ነው። አዎ። ትልቅ እንግዲህ የካቶሊክ ትልቅ ሊቅ ተብሎ የሚጠራ ነው middle age ላይ ማለት ነው። ወደ 12ኛው ክፍለ ዘመን አካባቢ አለ የሚባል፣ በ1225 አካባቢ ማለት ነው፣ አለ የሚባል scholar ኣቸው ነው። Philosophical theology ን በጣም develop ያደረገ ነው። ቶማስ አኪናስን በጣም ይጠቅሰዋል። Okay። ስለዚህ ሉተር ወይን ይጠጣል፣ ቢራ ይጠጣል፣ እንኳን ጠጣ በራሱ ጉበት ነው የጠጣው። ምን አገባ? ሰለሞን ታዲያ እርጎ ነበር እንዴ ሲጠጣ የነበረው? የመጽሐፍ ቅዱሱ እ? ቃና ዘገሊላ ላይ ወደ ጋን ውስጥ የተቀየረው ምን እንትን ነው፣ ወተት ነው እንዴ የተቀየረው?
Fruit ነው እሱ fruit ነው።
ኦ ጁስ ነው። በጣም grape juice። Okay። እና ነው እንዴ? እንደዛ ነው እንዴ? ጠጣ ምናምን ምናምን፣ እንኳን ጠጣ። Okay። ያንን በመናገር ፕሮቴስታንት ላይ 5 ሳንቲም ላታመጡ፣ theologically 5 ሳንቲም ላታመጡ፣ 5 ሳንቲም የሆነ የምትቀይሩት ነገር ላይኖር፣ ሉተር እንዲህ ገብቶ እንዲህ ወጥቶ ለምን የፈለገበት አይገባም? እኛ የእሱን ፈለግ የምንከተል አይደለንም። እሱ እንደ እግዚአብሔር ቃልና እንደ ቤተ ክርስቲያን tradition የተናገራቸውን ጤናማ ነገሮች የምንከተል ነን እንጂ የተናገረውን ነገር በሙሉ ምዕመናን አሜን በሉ ሲባል አላላላላ እንደሚለው እሱ የተናገረውን ነገር ሁሉ አሜን እያለ የምንከተል አይደለንም። Okay፣ አይደለንም። ይሰማችኋል ምዕመናን? አዎ። ምን አልኩ? እንደዚህ ነው ያልከው። እልል በሉ። እልልልልልል። ሉተር እንደዛ ስላለ እኛ ከኋላ ቁጭ ብለን ድቢ ብንመታ ከበሮ የምንደልቅ ሰዎች አይደለንም። ስለዚህ እሱ ላይ ከዚህ የባሰ ሌላ ነገር ቢመጣ፣ okay፣ ቢመጣ ፕሮቴስታንት ላይ ምንም የሚነሳ ነገር የሚነካ ነገር የለም theologically ምንም። እና ንስሐ የምንገባው maybe እችን ተናግሬ ልጨርስ፣ funny ነገር ነው። ንስሐ የምንገባው ምናልባት የእሱን ትምህርት strictly መከተል ካለብን እናንተ እየተገበራችሁ እኛ ያልተገበርነው ነገር እንደ culture መጠጣቱን ማለት ነው። ከሱ ላይ ትምህርት ወስዳችሁ እናንተ ያንን አስከትላችሁ ወስዳችሁታል። እኛ ግን እንደ culture አላረግነው። ያው የኢትዮጵያም culture ስላልሆነ አልተከተልንም። ለእሱ ይቅርታ መጠየቅ ካለብን ይቅርታ እንጠይቃቸዋለን። ሌላውን ግን ያ ምንም እንትን የሚባል ነገር የለም ለማለት ነው። ተግቢ።
Thank you አማኒ፣ በእውነት thank you። አቤሉ፣ እኔ ስከፍት አማን ጋም ስትከፍት I don't know ይጠይቁ እንደሆነ አላውቅም። ሉተር እና ካልቪን እና ዙንግሊ ትዝ የሚላቸው ልጆች አሉ። በእርግጥ ፍቅርሻ ነው አሁን ለአንዴና ለመጨረሻ ይሄን ነገር ብናነሳው ምናምን ብሎ it's good። ቅድም አማን ያለውን አንዷን ነገር እኔም ደግሜ ልበል፣ ደግሜ ነው ምለው። ተሐድሶ እንዴት ልበላችሁ፣ አንድ ዘር ወድቆ ወድቆ ሲነሳ ብዙ አይደለ እንትን የሚለው?
ለምሳሌ በምን ርችት እንደዛ እንደ ርችት ልበል፣ at the same time በአንድ ጊዜ ነገሩየው እኮ ከስር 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 እኮ ይብላላ ነበር እኮ፣ በጣም ይብላላ ነበር መላ አውሮፓ። ጀርመን ሲነሳ፣ ጀርመን ዊተንበርግ ሲነሳ ስዊስ ከተሞች ላይ ዝዊንግሊ ተነስቷል። የተሃድሶ አይነታቸው ራሱ በጣም ይለያያል። ስዊስ ከተሞች ላይ ሲነሳ ፈረንሳይ ተነስቷል። በእርግጥ ከነዚህ ጋር እኩል ይሁን አይሁን በደንብ አላጣራውም፣ ግን እኩል ይመስለኛል። እንግሊዝ ላይ ተነስቷል፣ በንጉሱ ማለት ነው። ሁሉም አሁን የንጉሱ የእንግሊዙ ተሃድሶ ሲባል አደረጃጀቱን እንደ ካቶሊክ ማድረግ አልችል፣ ትምህርታችን reformed መሆን አለብን ያሉ ናቸው። ፈረንሳይ ምናምን ከፈረንሳይ የመጣው ማርቲን ሉተር ምናምን የያዘው አይነት ተሃድሶ ከዝዊንግሊ ጋራ በሁሉ ነገሩ አይደለም፣ ግን social interaction ያለው ተሃድሶ ነው። ማለት የ church ተሃድሶ ነው፣ የ community ተሃድሶ ነው። ሉተር ጋር ሲመጣ academic ተሃድሶ ነው። ምክንያቱም በዚህ በዩኒቨርሲቲ አካባቢ ላይ የተነሳ ስለሆነ ነው። ለዛ ነው አንዳንድ ልዩነቶች እኮ አሉ። ልዩነቶቻችን አይጎረብጠንም። እኛ ማለት እንትና ትልቅ ሰው ያጠምቃል፣ እንትና ህፃናት ያጠምቃል፣ አይጎረብጠንም። እንደውም ደስ ሲለን entertain እናደርጋለን። Theological እንትኖቹ entertain እናደርጋለን። ምናልባት ድሮ ህፃን እያለሁ እኔ ባፕቲስት ስላለው እንደ ጥምቀት እንደ ግጥም ይዣቸው ነበር። ጥምቀት በጥልቀት እና ትልልቅ ሰዎች ካልተጠመቁ በቃ ሌላ እንትን ፈጠር ነበር። ግን ሳድግ ጥምቀት የሚባለው ነገር ምን እንደሆነ we know እያወቅን መጣ። የጌታ እራት ምናምን ምናምን ሁሉም የራሱ እንትን አለ። ግን የራሱ ሲባል ሁል ጊዜ ከኋላ የሚጎትተው አባት አለ፣ ከኋላ የሚጎትተው ጥቅስ አለ፣ ከኋላ የሚጎትተው መረዳት አለ። ተሐድሶ እንደተባለው ወደ ጥንቱ ወደ እውነተኛው መንገድ መመለስ ነው። እሱ ጋር ሳንቆም አለ ወደፊት የምንሄደው። ደግሞ እውነትም ተሐድሶ እኮ ነው። እንደ ካቶሊክ አንድ በአንድ ማዕከል ሁሉን ሀገር ምናምን መግዛት አይሆንም። የተሐድሶ እንትን ነው ይሄ ምንድን ነው ባህሪው አይደለም። የተሐድሶ ባህሪ አይደለም። Centralization የለም በተሐድሶ። በፕሮቴስታንት centralization አይወዱም። አሁን የመጡት ናቸው የእግዚአብሔር ሰዎች ምናምን የሚባሉ እነዚህ እብድ ነብዮች እንደዚህ centralize አድርገው ሁሉን ነገር ብታገባውን እንትናን እንትናን አግባ፣ እንትናን እንደዚህ ቢዝነስ እኔ እንዲስራ እኔን ሳትነግረኝ ምናምን የሚሉ ሰዎች ተነሱ እንጂ ፕሮቴስታንት እንዲህ አይነት ባህሪ የለውም። ምክንያቱም ሰው personally ከጌታ ጋራ ከመንፈስ ቅዱስ ጋራ ግንኙነት ያደርጋል። ይሄ ማለት ህብረት ይጠላል ማለት አይደለም። በህብረት ነው የምንኖረው። ግን ሰው የራሱ ህይወት ኃላፊነት አለበት፣ ኃላፊነት አለበት። ጌታም በራሱ ማወቅ አለበት። አገልግሎት አለ፣ መማማር አለ፣ ማደግ አለ፣ ሌላውን ይህን ያልደረሰን ዓለም መድረስ አለ። ግን በዚህ ሁሉ ውስጥ ሰው በራሱ ከእግዚአብሔር ጋር ከክርስቶስ የተነሳ ከተሰራ ለስራ የተነሳ በመንፈስ ቅዱስ አማካኝነት እንዲህ አይነት ነፃነት ያለው ሃይማኖት ነው እና ሉተር ምናምን ስላልኩ ማንም ይሸበር የለም፣ ማንም ይሸበር የለም። ሉተር ቅድም አማን ብሎታል። ናዚ የሚጠቅሰው ሉተርን የሚጠቅሰው ነበር ከዮሐንስ አፈወርቅ ጋር አስታኮ ማለት ነው ብሏል። እና ይህን ነው እኮ የምላችሁ። በጣም አንድ ጊዜ ትዝ የሚለኝ ነበር ይሁን አማን አላውቅም። የአንድ እዚህ ሀገር ውስጥ እንግዲህ ስልህ የሆነ ታዋቂ ለመሆን የሚፈልግ ሰው አሁን ስሙን አልጠራውም እንጂ የእንትናን እንትን እናክብር አለ። በደህና ነገር ነው ያሰብነው።
አስታወስኩት።
ቢሊ ግራም ይገርማል። የቢሊ ግራምን ነገር legacy ው እዚህ ሀገር ምናምን ተብሎ እንግዲህ ኢትዮጵያን አያውቃት ያው እንግዲህ በቲቪ ምናምን አንድ ጊዜ በ1960 ምናምን ተናግሯል። እዚህ ያሉ ሰዎች ወንጌል ሰብኳል ይባላል። Anyway ግን እሱ ላይ ዶክተር አፈወርቅ paper ያቀርብ ነበር። ስለዚህ የአንድ ሰው የአገልግሎት እንትኑን thread ኡን መስመሩን ይዘን እስከ መጨረሻ ከሄድን በኋላ የትኛውን ነው ለ legacy የምንመርጠው? የትኛው ነው የሚቀጥለው ትውልድ ምሳሌ ሊያደርገው የሚችለው? እንደ ዶግማ አይደለም የሚይዘው፣ ምሳሌ ለማድረግ ነው፣ ለመጥቀስ ነው። አሁን አሜሪካኖች ያው አሜሪካዊ ስለሆነ ሁሉንም ነገር ማስያዝ ፈለጉ። አይ ሲጀምር እንዲህ አይነት ነገሮች ነበሩበት። መሀል ላይ ጥሩ ነበረ፣ እንደዚህ አይነት ስራ ሰርቶ ነበረ። በኋላ ላይ እኔ እንግዲህ አሁን ብዙ ነገር አይገቡኝም አለ። መጨረሻ ላይ እኮ እንደዛ ብሏል እኮ። Universalist እኮ ወደ መሆን አቅጣጫ ሄዶ ነበር ማለት ሌላም መንገድ አለ ማለት እንዲህ
ያ እንትን የተከሰሰበትም በዛ ነበር፣ inclusivism ያጠቃዋል የሚል አይነት ነገር ማለት ነው።
አየህ፣ የሰውን አንድ እንትን ስታነሳ፣ trait ስታነሳ የትኛው ነው legacy የሚነሳው? ሰው ሁሉ ነገሩ ክርስቶስ አይደለም ማለት ኢየሱስ ክርስቶስ አይደለም። አንዱ ኢየሱስ ክርስቶስ ነው ከመወለዱ እስከ ሞቱ እስከ ትንሣኤው እስከ መመለሱ ትምህርት የሆነ ህይወትም ነው ትምህርትም ነው መንገዳችንም ነው። ምንም ልታወጣው አስነጠሰው ስትለኝ በቃ እኔም ላስነጥስ ነው ምልህ፣ ምንም እንትን የለውም። ማርቲን ሉተር ቡና ጠጣ ቢራ ጠጣ ምናምን ብትለኝ አይ እኔ እንኳን ከጤንነቴ ጋር አይሄድም፣ ይህንን እንደ ምሳሌ መከተል አልችልም እልሃለሁ እንጂ የኢየሱስ ክርስቶስን ሁሉን ነገር የምንቀበል። እነዚህ ሰዎች እንትናቸውን ማየት አለብን። አሁን እዚህ ሀገር አንዱ የጠፋው ምንድን ነው? ሊሞት ሲል የቀባጠረውንም ሲነሳም አካባቢ ላይ ከብዙ ጋራ ምናምን ግጭት የፈጠረውንም ነገሮች ሁሉ እኔ ከሆንኩ ከበሰልክ እኔ በስያለሁ እያልኩ ሳይሆን በደንብ የምታነብ ከሆነ ያኛውም ትምህርት አለው። እንዴት ነው ይሄን ወደዚህ ነገር የመጣው? ይህን አይነት opposition እንዴት ተቻለ? ይህን ሁሉ ግጭት እንዴት አለ? ይህን ሁሉ መመላለስን እንዴት አለፈው? ምናምን ብዬ አያለሁ። ከዛ በኋላ እንደሱ አይነት ሰዎች ካሉ ብዬ አመሳክራለሁ። ግን ለ church ለቅዱሳን ትልቁ ትምህርት ማርቲን ሉተር በጨለማ መንገድ ስቶ የሄደን ባቡር ወይም መኪና በለው ወደ ገደል እየተንደረደረ ያለውን እንትን ማርቲን ሉተር ከፊት ሆኖ እንጂ ብዙ ጓደኞች አሉት፣ ወደ እውነተኛው መንገድ ሊያመጣው ነው። ለምንድን ነው የዚህ አይነት የጨለማ ስዕል ምስለው ካልከኝ፣ የጨለማ ስዕል ምስለውማ ሰውና እግዚአብሔር ተጠፋፍተው ነበር። ተጠፋፍቷል። ቤተ ክርስቲያን ባበዛችው አሸንክታ፣ ባበዛችው ብዙ ውስብስብ ነገሮች፣ ባበዛቸው አደረጃጀቶች አንድ ምስኪን ሰው ለሱ ብሎ የመጣበለትን ጌታ ለማግኘት አይችልም። ይሄንን barrier ነው ተሐድሶ የሰበረው። ይሄንን barrier ነው ተሐድሶ የሰበረው። ማርቲን ሉተር ትልቁ legacy ው እኛንን እኮ ከተከሰስንም እኛንን የምንከሰሰው። በየዓመቱ ተሐድሶው ሲታወስ እንላለን። ሉተርን ልዘክሩት ነው ወይ ስንተኛ ዓመቱ ነው ከሞተ ምና ይሉናል። ሞቱን አይደለም እኛ የምንለው፣ ሞቱን አይደለም፣ የተሐድሶውን legacy ነው የምናነሳው። ከዛ በኋላ ተሐድሶ በሉተር ብቻ አላበቃም። ቅድም አማን የጠራቸው ወንድሞች አሉ። እነዚህ ሁሉ የተሐድሶ ደግሞ እውነታዎች ይወጡልን እኮ five solas የሚባሉት ነገሮች እኛ ሰዎች አይደለም እኮ ይህን የሰሯቸው እኮ። ክርስትና ሲጠቃለል የዘመናቸው ጥያቄ ትልቁ ትልቁ የሰመስ ሰው በእግዚአብሔር ፊት ሊጸድቅ ይችላል አይችልም? እንዴት ነው በጻድቁ በእግዚአብሔር ፊት ሰው ሊጸድቅ ይችላል አይችልም? ይሄ እኮ ትልቅ ጥያቄ ነበር። ደግሞ አሁንም ትልቅ ጥያቄ ነው። እግዚአብሔርን ካላገኘህና ብዙ የቤተ ክርስቲያን ስርዓቶች አስደስተው የምትመለስ ከሆነ ገና ህይወት አልገባህም ማለት ነው። እግዚአብሔርን የማግኘት እግዚአብሔርን የመታረቅ የመዳን ጉዳይ ትልቅ ርዕስ ነው በእነሱ ጊዜ። እኔ አሁንም እንደዛ ብዬ ነው፣ ትልቅ ርዕስ ነው ብዬ ነው የማምነው። ለዚህ ለምንድን ነው የምታከብሩት? እነዚህ በመዳን ጉዳይ ላይ ሰውና እግዚአብሔር ላይ ባለ መካከል ላይ ባለ ጉዳይ ላይ ያሉት እውነታዎች አምስት ናቸው ብለህ sola መጽሐፍ ቅዱስ ብቻ፣ የመጽሐፍ ቅዱስ መጽሐፍ ቅዱስ ብቻ ምንድን ነው የእግዚአብሔር ክብር ብቻ፣ ክርስቶስ ብቻ፣ እምነት ብቻ፣ ጸጋ ብቻ ምናምን የሚሉት ነገሮችን የተሃድሶ እውነት እንላለን። የማርቲን ሉተር ብቻ አይደለም፣ የተሃድሶ እውነት እንላለን። ተሃድሶ በዚህ ጉዳይ ላይ ባለውን በዚህ ጉዳይ ላይ ባለው ጉዳይ በዚህ ጉዳይ ላይ ስለሆነ ነው ሰዎቹን አይ እንደዚህ ናቸው፣ አይ ከሚስቱ ጋር ይጣላ ነበር፣ አይ አራት አግብቷል። በጣም በጣም በቃ አንዳንዱ ሰው የመሀይምነቱ ጥግ ይቅርታ አድርጉልኝ፣ ምን ጉድ ነው እንደዚህ ይሄ እንዴ አይባልም። ኢትዮጵያ ውስጥ ጥሩ ነን እኮ። ኢትዮጵያ ውስጥ defaming በጣም የታወቀ ነው። አሁን ያለውንም ሰው defame እናደርገዋለን። ድራሹን ነው የምናጠፋው፣ ስሙን ነው የምናጠፋው። ለምን እንደምንፈልግ አላውቅም። ይሄ ከመንግስትም ጀምሮ ነው። የሆነ የማይፈልገውን ነገር ስም አውጥቶ ነው የሚጀምረው። ፕሮቴስታንቱም እንደዚህ አይነት ነገሮች ነው ያሉት እና ከዚህ ነገር መመለስ ነው ያለብን። ሰዎች ናቸው፣ እንደናንተ ሰዎች፣ እንደኔ ሰዎች ናቸው። Saint አንልም እኛ። የክርስቶስ ኢየሱስ ደም በቂ ነው።
የክርስቶስ ኢየሱስ እውነት በቂ ነው ብለን እናስባለን ማለት ነው። ቅዱስ አቤል አቡና የምትለው ነገር ካለ እባክህ ወደ መድረክ ውጣ።
መንገድ ላይ ነው እሱና፣ ቆይ መሀል ላይ ግባ ቤላ የሚመች ከሆነ። እንትን ነው ይሄ የምንመለከትበት መነጽር፣ the way we view fathers, the way we view figure ኦችን የምናይበት way እነሱ ጋር ሲሆን የተናገሯቸው ነገር እኔ አንዱ ሲናገር ሰምቻለሁ። ዶግማዊ ነገሮች ላይ ሲናገሩ በመንፈስ ቅዱስ ተመርቶ ነው ያወሩት ያለ ሰው አለ። ከእነሱ brother፣ መጽሐፍ ቅዱስ ውስጥ ያለ ነገርን ለማውራት በመንፈስ ቅዱስ ተመርተ ማውራት አይኖርብህም። በመንፈስ ቅዱስ ተመርቶ ያወሩት ሐዋርያትና ነቢያቱ ናቸው። በመንፈስ ተነድተው ጻፉ የተባሉት እነሱ ናቸው። መንፈስ ቅዱስ አብርሆት ብትል እንስማማለን። አበራላቸው፣ መጽሐፍትን እንዲያስተውሉ ልቦናቸው ተከፍቷል ብትል እንስማማለን። መንፈስ ቅዱስ ታዲያ ቅዱስ ዮሐንስ አፈወርቅ አይሁዶችን ውሾች ሲላቸው በመንፈስ ቅዱስ ተመርቶ ነው ያለው? እኛ እንደዛ አንመለከትም ነው። እኛ እንደዛ አንመለከትም። አይደለም እነሱን አሁን ያሉትን ከኋላ ላይ ከቤተክርስቲያን already ከተመሰረተች በኋላ የመጡ አባቶችን view የምናደርግበት መንገድ ይቅርና መጽሐፍ ቅዱስ ውስጥ ያሉ ሐዋርያቱና ነቢያቱን እናንሳ። አሁን ከዚህኛው ከተነሳው topic ጋር እያነጻጸርናቸው ወይም እኩል ነው ነገሩ፣ weight ኡ እኩል ነው፣ ክብደቱ እኩል ነው እያልን ሳይሆን የምናወራበት ወይም ከዛው ጋር context ኡ ስለሚገናኝ፣ ለምሳሌ እግዚአብሔር አብርሃምን እንግዲህ አዲስ ኪዳናችን ላይ ነቢይም ስለሆነ የሚል ነገር ተቀምጧል። አብርሃም ነቢይ ነውና ይጸልይልሃል ነው context ኡ፣ በዛ way ነው የአብርሃም ነቢይነት። Intermediate ይሆንልሃል መሀል ላይ ከኔ ጋር እኔ የተቆጣሁብህን ቁጣ እሱ መሀል ላይ ገብቶ ቢጸልይልህ እተዋለሁ በሚል sense ነው፣ ማዕከለኛ በሚል sense ነው አብርሃምን ነቢይ ብሎ የጠራው እንጂ prophetic office ውስጥ አይደለም አብርሃም። ነገር ግን ያንን በድካም ውስጥ ያለን እግዚአብሔር የተስፋውን ቃል ጠብቅ፣ ዘር የሚጠራልህ በይስሐቅ ነው ብሎ ተናግሮት እያለ በመሀል tackle ገብቶ፣ tackle የገባው እንግዲህ አጋር ጋ ነው። ስህተት የሰራን ሰው እግዚአብሔር መልሶ defend ሲያደርገው ነበረ። By the way መልሶ defend ሲያደርገው ነበረ። ለምን? የተስፋው ቃል በእግዚአብሔር አለመለወጥ ላይ የተመሰረተ እንጂ በአብርሃም ድካም ላይ የተመሰረተ ስላልነበረ። Okay፣ ዘር በይስሐቅ አስጠራላለሁ። በአብርሃም መነጽር እኮ ቢሆን በቃ ኤሌዘር አለ ቤቴ፣ እሱ ነው የሚወርሰው እያለ ነው እየጠበቀ ያለው። እግዚአብሔር ግን ምን አለ? No, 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 no፣ ኪዳኔን የማቆመው ከእሱ ጋር ነው፣ ዘር የሚጠራልህ በሱ ነው። ያ ተነግሮት ነው በመሀል የገባው፣ by the way አጋር ቤት የገባው ጊዜ ሲቆይበት ማለት ነው፣ ዘመን ሲቆይበት። ስለዚህ አብርሃም እኮ አጋር ጋር ገብቶ ነበረ። አሁን የቲክቶክ apologist ኦች ጋር ይሄን information ስናመጣ ማለት ነው። አብርሃም አጋር ጋር ገብቶ ነበር። እሺ። ሳምሶን ደሊላ ጋር ሄዶ ነበረ። እሺ። በስጋ የኢየሱስ ክርስቶስ አባት የሆነው ዳዊት ሚልኮን ጋር ገብቶ ነበረ። እሺ። እሱን ደግሞ ለማጣፋት ባሏን አስገድሎ ነበር። እንግዲህ እንዲህ ያስገደለን ሰው እንዴት የኢየሱስ ክርስቶስ የስጋ አባቱ ብለን እንጠራዋለን? አምጣዋ logic ኡን ለምን አታስገባም? እሱ okay፣ አይሁዶች ላይ እንደዛ ተናግሯል እንበል። Still tangible የሆነ biographical ታማኒነት የሌላቸው ወሬዎች ናቸው እነዚህ። አንዱ scholar ይመጣና ያፈርሳል ያኛውን። አላለም፣ በዚህ context ነው የተወራው፣ በዚህ ገብቶ በዛ
እንዳልከው የካቶሊክ
ካልቪን እንደዚህ ያለ ሰርቬተስን አስገድሎት ምናምን እንደዚህ እንደዚህ አለ። ይመጡልሃል scholar ኦች አሁንም no, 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 no፣ ይሄ የተወራበት context ሌላ ነው and political context ም narrative ም አለው ይለዋል። Okay አሉ። ታዲያ ካልቪን ከአብርሃም ይበልጣል እንዴ? እ? ከዳዊት ይበልጣል እንዴ? ሉተር ይበልጣል ወይ ከሳምሶን ይበልጣሉ? አይበልጥም። በግል ህይወታቸው ላይ ድካም አለ። Worst የተባለ even በአሕዛብ ዘንድ ሊነገር የማይችል አይነት worst worst ነገሮችን አድርገዋል።
ነገር ግን ተስፋውና ኪዳኑ የሚጸናው ከጠሪው ስለሆነ እግዚአብሔር ያንን line ነበር ይዞ ሄደው። ለጥፋታቸው ቀጥቷቸዋል። አዎ ቀጥቷቸዋል። ላጠፉት ጥፋት እንዲቀበሉ አድርጓል። የዘሩትን እንዲያጭዱ አድርጓል። አዎ አድርጓል። Okay፣ በተለይ ዳዊት ላይ ብንቆም በጣም አሪፍ ስለሆነ ማለት ነው፣ ከክርስቶስ ጋር ቀጥታ የሚገናኝ ስለሆነ። ይህም ወንጌል፣ can you imagine that፣ ወንጌሉ በተጠራበት ዳዊት ይጠራል። የዳዊት ልጅ፣ ማርቆስ እንደዛ ነው አይደል የጀመረው? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው የጀመረው።
ማቴዎስ።
ማቴዎስ ነው ማርቆስ? እሺ ማቴዎስ እንበል፣ genealogy ውን ለመናገር ሲሄድ ኢየሱስ በተጠራበት ዳዊትን አለማንሳት አይቻልም። ለምን ሲባል የዘላለም ንግስና ኪዳን ሁለተኛ ሳሙኤል ምዕራፍ 7 ላይ የተገባለት ስለሆነ፣ ከቤት አይጠፋም ስላለ፣ okay፣ እንደ ልቤ ስላለው። ነገር ግን ዳዊትን ስታነሳ ከላይ የቤተ መንግስቱ ጫፍ ላይ ሲንጎማለል ራቁቷን የቆመችን ሚልኮንን፣ ማናት ቤርሳቤን አይቶ በእሷ እንደማለለ፣ እንዳመጣ፣ እንደተኛ ከእሷ ጋር የአመፅ ልጅንም እንደወለደ ሳይወራለት አያልፍም። እመነኝ፣ እሱ ነው። አዎ እሱ የኢየሱስ ክርስቶስ የስጋ አባቱ ነው። Can you imagine that? አንዱን ኃጢአት ለመሸፈን ሌላ ኃጢአት የሰራ፣ የመጀመሪያውን የዝሙት ኃጢአቱን ለመሸፈን የግድያ ኃጢአትን ያደረገ የማን ልጅ የማን አባት ነው እሱ? የኢየሱስ ክርስቶስ አባት። Okay, then ያንን ወንጌሉን ሮሜ ምዕራፍ 1 ላይ እንግዲህ ጳውሎስ ሲናገር ምንድን ነው ያለው? ይህም ወንጌል በስጋ ከዳዊት ዘር ስለሆነ እንደ ቅድስና መንፈስ ግን ከሙታን በመነሳት የእግዚአብሔር ልጅ መሆኑ በኃይል ስለተገለጠ ስለ ልጁ ነው። ዳዊትን አለማንሳት አትችልም። ዳዊትን ግን ሄደህ የግል ሕይወቱን ልመርምር ካልክ ሄዶ ካህናቱ የሚበሉትን ምግብ በሰንበት ስለራበው ሄዶ ምግብ አንስቶ የበላ፣ ማይደረገውን ያደረገ ማለት ነው። Intentionally የሰው ሚስት የቀማ፣ ቀምቶም አላለቀም፣ አቅም አለኝ ብሎ ባሏን ያስገደለ እሱ የማን አባት ነው? የኢየሱስ ክርስቶስ በስጋ ዘሩ የሚጠራለት አባት ነው። ማን? ዳዊት። ስለዚህ ምን መሆን አለበት? አሁን ሰሞኑን በተነሳው ብጥብጥ እናገናኘው ከተባለ okay፣ ዳዊት ላይ እንደዚህ አይነት personal ህይወት ችግሮች ነበሩትና ኢየሱስ ክርስቶስ አባት ተብሎ መጠራቱ ለኢየሱስ ክርስቶስ ውርደት ነው። No way, no way። ኢየሱስ በዛ የድካም ህይወት ውስጥ የመጣ ፍሬ አይደለም። Okay፣ የዛ የድካሙ ውጤት አይደለም። እግዚአብሔር ግን የያዘውን ኪዳን ይዞ የተናገረውን ነገር ያንን የፈጸመበት ደካማ vessel ነው ባጭሩ። የእግዚአብሔር የመጠቀሚያ እቃው ነው፣ ባሪያው ነው። ማን? ዳዊት። እግዚአብሔር አዞት አይደለም ኦርዮንን ያስገደለው። Okay፣ አሁን በቃ የሆነው ሆኗል፣ ቅሌት ውስጥ ገብተሃል፣ እችን ነገር ለመሸፋፈን ሂድና ኦርዮንን አስገድለው አላለውም እግዚአብሔር አላለውም። Okay፣ ስለዚህ worst worst የሆኑ ነገሮችን አድርገዋል አባቶች፣ መጽሐፍ ቅዱስ ውስጥ ያሉ ሰዎች። አዲስ ኪዳን ላይ እንምጣ። አዲስ ኪዳን ላይ እንምጣ። አዲስ ኪዳን ላይ ከወንጌሉ ጋር ነው by the way የተጋጨው ጴጥሮስ። Fundamental ከሆነው እውነት ጋር ነው የተጋጨው። ገላትያ ምዕራፍ 2 ላይ የምናየው ማለት ነው። Okay፣ ምን ማለት ነው? ይህን እኮ በጣም graphically እንመልከተው ቢባል፣ ፊልም ቢሰራለት፣ የዘመኑ ላይ የሆነውን ብናይ ለአሕዛብ እኮ በጣም ውርደት የሆነ ነገር ነው ያደረገው። በጣም ምግብ አልበላም፣ ምክንያቱም ያውቃላ፣ የነ ዳንኤልን ታሪክ ያውቃል። ምግብ መብላት መተባበር ነው ብሎ አስቦ ማለት ነው። አልወጣለትም። ይሄ ከአሕዛብ ጋር መብላት ከእነሱ ጋር መቆሸሽ ነው የሚል ነገር አልወጣለትም። By the way ጴጥሮስ ጳውሎስ እስኪመጣ ድረስና እስኪያርመው ድረስ እነሱን ሲያይ ከአይሁዶች ጋር እንደ አይሁዶች እየመሰለ አሕዛብን ሲያገኝ okay ኢየሱስ ደግሞ ያደረገው ነገር አለ፣ ሁሉን ወደ እኔ ስባለሁ ብሎ የተናገረው ነገር አለ፣ እሱን ሰምቻለሁ። እንግዲህ በምን ታምር ነው ምክደው እሱን ይልና አሕዛብን ሲያገኝ ደግሞ እንደ አሕዛብ ሊኮነን ይገባ ነበርና ይላል። You see፣ አንጾኪያ በመጣው ጊዜ ፊት ለፊት ተቃወምኩ አለ።
ስለዚህ personal መረዳታቸው አይደለም መገለጥ አድርገን የምንወስደው እኛ። Even ከሐዋርያቱ ከነቢያቱ እንኳን የምንወስደው የግል መረዳታቸውን አይደለም። ሳሙኤል ነብይ ነው። ነገር ግን ኤልያብን ባየ ቅጽበት ሊቀባው መነሳቱ የእሱ መረዳት ነው እንጂ የእግዚአብሔር መንፈስ ምሪት አልነበረም። You see? አይ ትልቁ ይሄ ነው፣ ጎምለል ብሏል፣ ይሄ ንጉሥ ሳይሆን አይቀርም ምናምን ብሎ ያሰበው እሱ ነው። You see? ስለዚህ የዛ ነገር ላይ ቆመን ሳሙኤል ሐሰተኛ ነቢይ ነው አንልም። ለምን? የእግዚአብሔር መንፈስ መርቶት የሳተ አይደለም። እሱ ሲያየው በአይኑ መነጽር በአይኑ ሚዛን በቃ ይሄ በጣም ተለቅ ያለ ነው፣ ታላቁም ነው፣ ይሄ ነቢይ ሳይሆን አይቀርም፣ ምንድን ነው ንጉሱ ይሄ ሳይሆን አይቀርም ብሎ ሊቀባ ሲነሳ ነው እግዚአብሔር ሲያስቆመው የምንመለከተው። ዮሐንስን እንመልከተው። Even ዮሐንስን አትናቴዎስና ያ አትናቴዎስ ራእይ ምዕራፍ 19 ላይ ያለውን እና 20 ላይ ያለውን ለመልአኩ መስገድ የተባለበትን ቦታ comment ሲያደርግ ምንድን ነው ያለው? እኔ እንደውም የሱ commentary ነው በደንብ እንዲገባኝ ያደረገው። ለመልአኩ ለምን ሊሰግድ አለ ለዛውም ሁለት ጊዜ ምናምን የሚለውን ምን ይላል አትናቴዎስ? አሁን ይህ ታላቅ መልአክ ተብሎ ታላቅ መልአክ ከሰማይ ሲወርድ አየ የተባለው ከብርሃኑ የተነሳ ምድር አበራች ይላል እና property ውና ይሄ የመልአኩ property እና የተገለጠበት ወይ እዛ ምዕራፍ 5 አካባቢ ላይ ኢየሱስ ክርስቶስ ከተገለጠው ጋር ይመሳሰላል። That's why ተሳስቶ ኢየሱስ ነው ብሎ አስቦ ነው የሰገደለት ነው የሚለው አትናቴዎስ ማለት ነው። You see? Then ምን ይለዋል? ያንን የዮሐንስን እንትን weakness ብሎ ነው የጠራው። "Now we see the weakness of the apostle" ብሎ ነው comment ያደረገው። You see? በቃ መስሎታል። ታላቅ መልአክ ምናምን ስለሆነ በብርሃን በግርማ ሲመጣ አየውና ይሄ ኢየሱስ ሳይሆን አይቀርም ብሎ ሊሰግድለት የተንበረከከው and የተሳሳተው እዛ ቦታ ላይ የራሱ መረዳት ስለነበረ ነው። መንፈስ አይደለም እዛ ጋር ስገድለት ብሎ የመራው መንፈስ አይደለም። እያየው ነው፣ vision እየተመለከተ ነው፣ ግን የራሱን understanding ከተተ ነው። ለዚህ ነው መልአኩ ደግሞ ሲከለክለው የምናየው። ስለዚህ ሐዋርያቱም ላይም ቢሆን ያየነው ድካም አለ። ግን ድካማቸውን አይደለም እንደ inspiration እየወሰድን ያለ ነው። በእነሱ የመጣውን የጌታን ቃል እሱን ነው የማይሳሳት ብለን የያዝነው። Okay። በመገለጣቸው ውስጥ ያለውን እውነት ሳናላምጥ ነው የምንውጠው። እንደ ዮሐንስ እኮ ከነሱ ቡድን ውስጥ ስላልገባ አንደኛው ላይ እኮ እሳት ይውረድ ብሎ የጸለየ ሰው ነው። መጥቶ ኢየሱስን የጠየቀ ሰው ነው። ጌታ ሆይ አቤት አለው ኢየሱስ። ከእኛ ጋር አይዞርም፣ እንደ እኛ ከአንተ ጋር እንወጣለን እንገባለን። እንግዲህ አንድ ሰውዬ አለ እዛ ሰፈር በአንተ ስም ተአምራት ያደርጋል፣ እሳት ከሰማይ ወርዶ ይብላውን ያለ ሰው ነው ዮሐንስ። የፍቅር ሐዋርያ ተብሎ ይጠራው ማለት ነው። ይሄ አሁን የግል መረዳቱ ነው፣ ትክክል ያልሆነ መረዳትም ነው። By the way ለምን እሳት ወርዶት ይበላዋል? ቅናት ይባላል። ይሄ ቅናት ትክክለኛ ያልሆነ ቅናት ነው። ይሄ ግን ታርሟል እዛ ጋም ቢሆን። ይሄ ግን በመንፈስ ቅዱስ ሆኖ መንፈስ ቅዱስ ያናገረው ያስደረገው ነገር አይደለም። የ personal perception ኑ ነው፣ የግል መረዳቱ ነው እዛ ጋር የነበረው። ሐዋርያቱ የታረሙ ከሆነ፣ ነቢያቱ የታረሙ ከሆነ፣ አባቶች ብለን የምንጠራቸው worst worst የሆኑ ነገሮችን አድርገው ከሆነና still የእግዚአብሔር beloved ሆነው ተወዳጆች ሆነው የዘለቁ ከሆነ አንተ ማነህ ዛሬ መጥተህ እገሌ እንደዚህ ሆኖ እንደዚህ ገብቶ ማርቲን ሉተር አይሁዶችን እንደዚህ ብሏል። አይ የአንተ አባቶች ቅቤ ሲቀቡ ነበር። የአንተ አባቶች መጥተው ቅቤ ነበር ሲቀቡ የነበሩት አይሁዶች ላይ። ለምን የአንተ አባቶች ብለን ወደ ኋላ ሺህ ዓመት እንሄዳለን? አሁን ከ3 ዓመት በፊት ምን ሲያደርጉ ነበረ? መድፍ በመስቀል መርቀው ሲልኩ ነበረ። ቦምብ በመስቀል አማትበው ሲልኩ ነበረ ወደ እንትን ወደ ሰሜን ወደ ትግራይ። ይህንን ተሸክመ ይዘ ሉተር ሉተር በቃ ከእናንተ የተነሳ አሁን በረከቱ ይደርብን ታቦት ልናሰራለት ነው። አሁንማ ምን እናድርግ? ቆይ perfect number ሰይመን ታቦት እንቀርጽለታለን፣ በረከቱ ይደርብን እያልን እንሄዳለን። ቀጥሉ።
Yeah guys፣ በዛው እንትን አማን አንድ ነገር በዛው እንትን አለ። ቆይ ከዚህ በመፈንጠር ምንድን ነው? አዎ አይደል? ከዚህ spring በማድረግ በመፈንጠር አሁንም ከ church አሁን ካለ ህብረት እቺ ሉተር ዳር ዳር እኮ አንተ አጠገብህ ሊመጣ ነው ነገርየው ማለት ነው። አማኝ
I know, I know, I know.
ስለዚህ አንድ ሰው አንድ እህት አሁን አንተ ክርስቲያን ነህ ምናምን እንደዚህ ብላኛለች። አጠገብ ያሉት ራሱ ክርስቲያን እኔ አይመስሉኝም ምናምን። እንዴት ነው የምታስቡት ፕሮቴስታንቶች፣ እህቶቼ፣ ወንድሞቼ፣ ልጆች እዚህ ያላችሁ ፕሮቴስታንት ሲኮን ምንድን ነው የሚሆነው? ምንድን ነው የምታስቡት? ምንድን ነው የምታምኑት? የሆነ እንዴት ነው የሚገመገመው ሰው አንድ ሰው ማለት ነው። ማለት የክርስቶስን ትምህርት እንዴት ነው ያየ ነው? አማን ይሄ በጣም በጣም ወሳኝ ነገር ነው። ምክንያቱም በጣም በጣም ልክ አይደሉም ብሎ ሐሰተኞችን ትዝ ይልሃል። የፌስቡክ አሁን ነው እንግዲህ የመጣው የፌስቡክ ጊዜ እንዴት ሰዎች እንደሚነሱብን ተደራጅተው አንዳንድ ጊዜ ወንድሞች በምንላቸው ራሳቸው ማለት ነው ተደራጅተው መንፈስ ቅዱስን ነካህብን ብለው ማለት ነው። ስራ እንትናቸውም ይሄ ነው። መንፈስ ቅዱስን ነካህብን ማለት እኔ ይገርመኛል። ሁሉ ጊዜ apologetics የምትሰሩ ሰዎች ካልቪኒስት ናችሁ ምናምን ምናምን ብሎ ማለት ነው። እኔ I don't know፣ እኔ እንደዚህ አይነት ነገር መጥቶ ይሁን አላውቅም። በዚህ አይነት ሰበብ ያለ ነው። ስለዚህ እንዴት ነው ግን ክርስቲያናዊ እውነትን የምትረዱት ነው? እከሌን ስታስቡ ከወንድምነቱ ሌላ በክርስቶስ ከመዳኑ ሌላ ጳውሎስ የሚለው ነገር አለ አይደል? Allegorize ያረኩት አይመስለኝም። በድፍረት ነው የምናገረው። ምናልባት እኔ ከዚህ በኋላ ማንም በስጋ ዋላ እንደዚህ አይደለም፣ በክርስቶስ ነው እኔ ሰውን ማቀው ይላል። በክርስቶስ መሆን እንዴት ነው? እንዴት ነው ሰውን እንዴት ነው ወንድማችሁ የምትቀበሉት? እንዴት ነው እህቶችን የምትቀበሉት? ይሄ ሁሉ ክፍፍል ምናምን እንዴት ነው? ይሄ እንትና እንደዚህ ነው እንትና እንደዚህ ነው የምንለው እኮ ሉተርን አሁን እንዲህ ሲሉት መደንገጥ የለብንም። አብዛኛው እኮ ጴንጤ ቀድመን ብለነዋል። አስቀድመን ካልቪንን ድራሹን አጥፍተነዋል። እስከነ አያቱ ምናምን ጠራርገናል። ከዛ በኋላ ደግሞ አጠገባችን ያለውን የማያመቸንን የምናገረውን ነገር አይቀበልም ምናምን የሚሉትን ሰዎች እንዲህ ማጠልሸት፣ defaming፣ ስም ማጥፋት ምናምን ነገሮች ይታያሉ። ስለዚህ እንዲህ ነው እነዚህ ነገሮች የሚስተናገዱት። ይህንን አስቡበት፣ የምር ወገኖች፣ የምር አስቡበት። እኛ ምን ይሄ ምን ብዙ አልፈን መተናል እና እንደዚህ አስቡ። በተለይ እህቶች፣ አዳዲስ ልጆች ምናምን ስትሆኑ አስቡ። ምንድን ነው የምትጠብቀው? አሁን ለምሳሌ አንድ ከሆነ ማን እንበለው እኛ ሀገር ውስጥ ማን እንበለው ማንን አይ የምትቀበሏቸው ሆነ እኮ ለምሳሌ አሁን በማለት ቅርብ ጊዜ የእህቶች ፓስተር የሆነው ማን ነው?
ዘማሪው ነው
ቴዲ።
ቴዲ።
አሁን እንዴት ነው የምትቀበሉት? ማለት ምን ሲሆን ነው ልክ የሚሆነው? ምን ሲሆን ነው ልክ ያለው? የሚናገረውን ነገር እንዴት ነው ግን እንደዚህ የሚስማማላችሁ? አማኔ እነዚህ ነገሮች ላይ በጣም ትንሽ ማስተካከል ምናምን ያለብን ይመስለኛል። ለምን መሰለ አንድ የሆነ ወንድም ሲነሳ ዝም ብሎ እንትን ይፈልጋል። በቃ ዝም ብሎ background ምናምን እንደዚህ በቃ ተዘዋዝሮ ምናምን ማሳየት ያስኩት ማስረጃ አለኝ ምናምን እንደዚህ በሚሉ ነገሮች ድሮ እነዚህ ማስረጃዎች ነበሩ እንደ ክርስቲያን ያደረጉኝ። ከዛ ማስረጃዎቹ ሲገኙ ወደቁ። ምንድን ነው ቅድም አሁን አማን ሲለው ነበረ፣ እግዚአብሔር ልጁን ልኮ የመሰረተው የማይናወጥ የማይገረሰስ ኪዳን ትዝ አይለንም ወይ? እኔ ይህንን ነው ምንድን ነው የምትለው? አቤልም እንደው ስራ እንትን አንድ ክፍተት ቢያገኝ እነዚህ ነገሮች አማን የምር ቢታሰብበትና ብትሉ ጥሩ ነው። በዚህ ጉዳይ ላይ ምንድን ነው የሚባለው?
Yeah፣ አቤል አለ። ብቻዬን አወራው ዛሬ።
አውራ የጌታ ሰው።
Yeah፣ እሺ፣ ምንድን ነው አንድ እንደ culture ሊሆን ዳር ዳር እያለ ያለ ነገር፣ ባህል ሊሆን እየሞከረ ያለ ነገር ግን ከጅምሩ መቆም ያለበት ነገር አለ በ evangelical circle መካከል። አሁን ምናልባት የአንተ ንግግር misinterpret ሊደረግ ይችላል። By the way ብዙ misinterpret የሚያደርጉ አይነት ሰዎችም ስላሉ ማለት ነው፣ አሰብስቦ እየጠበቁ ያሉ። ያ ማለት ታዲያ አገልጋዮች የተባሉ ወይም ፊት ለፊት የተቀመጡ figure ኦች በነፃነት እንደፈለጉ ይሁኑ እያለ ነው። ይኸው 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 ምናምን የሚባል ነገር ይመጣል። እንደሱ አይደለም የተባለው፣ እንደሱ አልተባለም። Willful አመፅን ወይም ይሄ ጸንቶ የመኖር አመፅን አይደለም እያወራን ያለ ነው በሰዎቹ ላይ። ምክንያቱም አሁን የጠቀስናቸው ግለሰቦች መጽሐፍ ቅዱስ ላይ ያሉትን ወደዛ ልምጣላቸው። አንድ ክፍል ላንሳና ሮሜ ምዕራፍ 11 ላይ፣ ምዕራፍ 11 የመጨረሻው ቁጥር አካባቢ like 30፣ 29፣ 30 ምናምን አካባቢ ላይ ምን የሚል አለ? እግዚአብሔር ስለ ተስፋ ቃሉና ስለ መጥራቱ፣ ስለ ስጦታዎቹና ስለ መጥራቱ አይጸጸትምና ይላል። እና ስለምን context ነው እየተወራ ያለው? ጸጋ ስጦታዎችን አውርቶ ያን ጸጋ ስጦታ ስለሰጠ አይጸጸትም አይደለም። ስለ አይሁድ ነው እየተወራ ያለው። ስጦታዎቹ ምንድናቸው ሲባል ልጅነት፣ ኪዳን፣ የኪዳን መሰጠት፣ የህግ መሰጠት፣ የመቅደስ ስርዓት፣ even ምዕራፍ 3 ላይም የተናገራቸው ማለት ነው። የአይሁዳዊ ብልጫው ምንድን ነው ምናምን ብሎ የተናገራቸው እነሱ ስጦታዎች ናቸው። እግዚአብሔር በእነሱ ላይ ያደረጋቸው ነገሮች ናቸው። So እነሱን ነገሮች ለእስራኤል በማድረጉ እግዚአብሔር ይጸጸታል ወይ ሲባል አይ ስለ ተስፋ ቃሉና ስለ መጥራቱ ስለ ስጦታዎቹ አይጸጸትም ነው የሚለው። በእስራኤል ላይ እነዚህ ነገሮች ማድረግ አልነበረብኝም ብሎ ቁጭ ብሎ አያዝንም። እግዚአብሔር አያዝንም። ለምን ሲባል ለምን እያደረገ እንደነበርም ያውቃል። ለምን እያዘጋጀ እንደነበርም ያውቃል። ወስኖ ነው ደግሞ ያንንም ሲያደርግ የነበረው፣ ማድረግ እንዳለበት አምኖ ነው ሲያደርግም የነበረው። የመቅደስ ስርዓትን ለፍልስጤማዊ ሊሰጥ ይችል ነበረ። ለኬጤናዊ ሊሰጥ ይችል ነበረ። ሄደው ወርሰው የገቧትን ከተማ ምን ነበሩ ቀድሞ የነበሩት እዛ እንትን ላይ አፍርሶ የገቡት ከተማ mute ላይ
ኢያቡሳውያን ምናምን።
ይሄ ዋውያን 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 የሚል አጠገባቸው ያሉ ህዝቦች ሁሉ በብዛት አሉ። አሞራውያን የሚባልም አለ። እሱ ነው የሚያስቀኝ እኔ ሲደርስና አሞራውያን የሚባሉም አሉ እና ከነአን፣ thank you ታሪ፣ ከነአናውያን እነሱ ነው expel አድርገው የገቡ። ሲገቡ ምድሪቱን ሰጣቸዋለሁ ምናምን ሲባል ከነአናውያን ናቸው ነው የሚባሉት እና ለእነሱ ሊሰጥ ይችል ነበረ። ለምን ሲባል ዘዳግም ላይ ነግሯቸዋል። By the way እንዳይታበዩ፣ ምንም ስለሆናችሁ አይደለም የመረጥኳችሁ ነው ያለው። ምንም ስለሆናችሁ አይደለም፣ ከምድር ህዝቦችም ስለበዛችሁ አይደለም። Okay, or በኃይልና በብርታት የጠነከራችሁም ስለሆናችሁ አይደለም፣ ስለ አባቶቻችሁ ስል ነው የሚለው። You see, የታገሳቸው ለምንድን ነው? ለአባቶቻቸው ቃል ገብቷል። ለአብርሃም፣ ለይስሐቅ፣ ለያዕቆብ ቃል ገብቷል። ለዛ ነው እስራኤልን ሲታገስ የነበረው። Okay, ይመለሱ ነበር ወይ? አዎ ይመለሱ ነበር። መልሶ ያጠፉ ነበር? አዎ ያጠፉ ነበር። የእስራኤልን ታሪክ ብሉይ ኪዳንን ላጠና ሰው ሽክርክሪቱ በጣም ነው የሚታወቀው። እግዚአብሔር የሆነ ስታንዳርድ ያስቀምጣል፣ ኪዳን ይገባል። ኪዳኑን እንዲጠብቁ እስራኤል expect ይደረግባቸዋል። ኪዳኑን ሳይፈጽሙ ይገኛሉ። ሳይፈጽሙ ሲገኙ ነቢያትን ያስነሳል። በነቢያት በኩል ሁለት ነገር ይናገራል። ተመለሱ ካልሆነ ፍርድ አለ ይላል። ካልተመለሱ ቅጣት ያመጣል። ቅጣቱን ሲያመጣ እስራኤል ይጮሃሉ። ሲጮሁ ወደ ኪዳኑ ይመልሳል እያለ ነው። Circle ኡ ይሄ ነው። ከዚህ ውጭ ሌላ ምንም ነገር የለም። ኑ ወደ ኪዳኑ ተመለሱ ነው የሚለው። You see? So መሀል ላይ መመለስ መውደቅ፣ መመለስ መውደቅ የሚባል ነገር አለ። አሁን ቅድም የተወራበት context ምንድን ነው? መመለስ የሌለበት አመፅ ነው አሁን ላይ ያለው። የዛ አመፀኛ ደግሞ አራጋቢ ሆኖ መምጣት የሚባል culture develop እያደረገ ነው ያለው። ለዛ በአመፁ እየሄደ ላለ በመልኩ እንደ አምሳሉ የፈጠራቸው congregation ኖች አሉ። ግለሰቡ የሚከተላቸው ሰዎች ሁሉ እሱን እንዲመስሉ አድርጎ ሰርቷል። የዛ አመፁ ተባባሪ እንዲሆኑ እያደረገ ነው ያለው። ያ ነገር ስንቃወም የሆነ ጸጋ መምታት ያሉ definition ኖች እነዚህ ናቸው። ጸጋውን ልትመቱ no፣ እግዚአብሔር እንደሰራበት ሊታመን ይገባል። Okay፣ ቢወድቅ ሊያነሳ የሚችል እግዚአብሔር እንዳለ ሊታመን ይገባል። ለማጥፋት የሆነ ተቃውሞ ሊኖር አይገባም። እኔን አሁን በግሌ ብትጠይቁኝ ይሄ ነው ያለው እኔ ጋር። እገሌ እንዳይመለስ ሰይፎ የመጣል ጸጋ የለውም አማን፣ ሌሎች ወንድሞቼም የላቸውም። ብሉይ ኪዳን ላይ የምንመለከተው አዲስ ኪዳን ላይ ማሰራሩ አልተቀየረም። ተመለሱ ወደ ስታንዳርዱ ነው ነቢያት ሲነሱ የሚሉት። ተመለሱ ወደ ኪዳኑ፣ ካልሆነ ፍርድ አለ። ሐሰተኛ ነቢያት ይመጡና no, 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 ይሳካላችኋል፣ ፍርድ የለም የሚል ነገር ነበር ሲናገሩ የነበሩት። And በአመፃቸው የሄዱ የነበሩትን ነቢያት የተለያዩ ቦታዎች ላይ አይታችሁ ከሆነ ሐሰተኛ መንፈስ ሲጠናወታቸው ለፍርድ መልሶ እግዚአብሔር እነዛን ነቢያት ሲጠቀም ነው ምናይ የነበረው።
እንደዚህ አይነት ለፍርድ በሆነ መንገድ ውስጥ አትሂዱ ነው point ኡ። አለቀ አለቀ። Okay። አሁን ላይ ያለው ግን ምንድን ነው ሲባል ከአመፅ ጋር መተባበር። አመፅ እምላችሁ የማይመለስ ኃጢአት ማለት ነው። By the way, convicted የሆነ በፈቃድ ላይ የተመሰረተ፣ የምታደርገውን ነገር እያወክ፣ ከእግዚአብሔር ስታንዳርድ ጋር እንደሚጋጭ እያወክ ግን መቀጠል ማለት ነው። አሁን ላይ አመፅ ነው ያለው። የዛ አመፅ ተባባሪ ልንሆን አይገባም ነው ተቃውሞ በሙሉ። ያ it's not only for the sake of evangelical image አይደለም። By the way, በቃ የሆነ evangelicalism ተበላሸ፣ እንደ መሪ ፊት ለፊት ላይ ቆማችሁ ይሄንን በማድረጋችሁ ወንጌላዊነት ቀለሙ እየተበላሸብን ነው ያለው ምናምን ከሚል ጩኸት ብቻ አይደለም። ለራሳችን ስንል ጭምር ነው። ለራሳችን፣ ለህይወታችን፣ ለተጠራንበት እውነት ጭምር ስንል ነው ምንታረመውምም ምንወቀሰውምም ምንወቅሰውምም አይደል? ምክንያቱም የወቃሽ ጸጋ አልሰጠንም። በዛ ውስጥ ብቻ እንድንቀጥል የተሰጠን ነገር የለንም። በወቀስንበት እንወቀሳለን። Call out ባደረግንበት እኛም እንጠራለን። Okay፣ በደከሙበት ተናግረን እገሌ በቃ አንዴ already እግዚአብሔር ሲሰራበት ነበረ፣ በሚሄድበት መንገድ ይቀጥል የሚል ነገር መኖር የለበትም፣ መኖር የለበትም። አሁን ግን እየተፈጠረ ያለው ነገር ምንድን ነው ሲባል እንደዚህ አይነት ነገርን የማበረታታት አይነት ነገር አውቀው ነው ሳያውቁ ይመስለኛል። እኔ ሳይታወቅ ውስጣችን እየገባ ያለ culture አለ። ዋናዎቻችን የሚባሉቱ በምንም መንገድ ይሂዱ አይነኩም። Brother፣ የማይነካ የለንም እኛ። የማይነካ ጌታችን ብቻ ነው። የማይነካ አዳኛችን ብቻ ነው። በህይወትም በምልልስም በንግግርም አንድ የሆነ፣ ወጥ የሆነ፣ ቢገላበጥ ስህተት የማይገኝበት፣ ራሱ በኃጢአት ከእናንተ የሚከሰኝ ማን ነው ብሎ የሚናገር እሱ ነው perfect የሆነው figure ኣችን። Okay። ነገር ግን ምን መሆን አለበት ሲባል የአመፅ ተባባሪ መሆን የለብንም። አሁን ላይ በቃ የአመፅ ተባባሪ መሆን የለብንም። ስንመታ the whole ስራዎቻቸውን ደርበን መምታት የለብንም። ይመለሳል በሚል አይደለ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 24 አካባቢ ላይ አሁን በዲያብሎስ ተይዞ ሊሆን ይችላል፣ ፈቃዱን እየፈጸመ ሊሆን ይችላል። ነገር ግን ይመለሳል በሚል አይደለም የሚለው፣ ይመለሳል በሚል ሀሳብ በቅን ልቦና ምን ይበለው? ይገስጸው ነው የሚለው። አሁን መገሰጽን እንደ ፍርጃ አይደለም ማን ፈራጅ አደረገ? እንደዛ ነው እየተባለ ያለው። በነገራችሁ ላይ ለምሳሌ እንትን ነው፣ logic ላይ ነው ያለው ነገርና "Don't judge me" ብሎ አንድ ሰው ወይም አትፍረድብኝ ሲል ወይም አትፍረድ ሲል፣ አትፍረድብኝ ብቻ ሳይሆን አትፍረድ ሲል እየፈረደ ነው። By the way ሰውየው ራሱ አትፍረድ ብለህ እየፈረድክ ነው አንተ ራሱ። ስለዚህ ይሄ የመፍረድ ጉዳይ አይደለም ነው። ልንመዘን ይገባል። በቃሉ እውነት ልንመዘን ይገባል ሁላችንም። በቃ አመፅ ከሆነ ልንመለስ ይገባል፣ ልንመለስ ይገባል። ይሄን culture ግን ይዘነው የምንሄድ ከሆነ እመኑኝ የማንወጣው አይነት አዘቅት ውስጥ ነው የምንገባው። በሞራልም በምንም በቃ ማለት አባት እስክናጣ፣ figure እስክናጣ ድረስ ውጥንቅጡ የወጣ አይነት ነገር ውስጥ ነው የምንገባው ጸጥ የምንል ከሆነ። እኔ አንድ ኦርቶዶክስ አባት ሲናገር ሰምቻለሁ እና ቢያጠፋም ዲያቆና ምንድን ነው ካህናትን አትናገሯቸው የሚል ነገር፣ ማን ነው ያ አባ ገብረ ኪዳን ሲናገር ነው የሰማሁት። ቢያጠፉ እንኳን ዲያቆን መምህራን፣ ዲያቆናት ወይም ካህናት፣ ካህናት የሚል ቃል ነው የተጠቀሙ፣ ሊነኩ አይገባም እያለ ነበረ። አይ ይነካሉ። አሁን evangelical ጋር ሲመጣ ልዩነቱ ይሄ ነው። ይነካል። ማይነካ የለም። እኛ taboo ብለን ያስቀመጥነው፣ አይነኬ ብለን ያስቀመጥነው የለንም። አይነኬ መጽሐፍ ቅዱሳችን ነው። አይነኬ ኢየሱስ ብቻ ነው። አለቀ። ከዛ ውጭ ያለው እኛም እንነካለን፣ መሪዎቻችንም ይነካሉ። Okay፣ አባቶቻችንም ይነካሉ፣ ሁሉም ይነካሉ። ስለዚህ ይሄን culture በምንም ተአምር እንዲያድግ ልንፈቅድለት አይገባም፣ አይገባም። በቃ ይሄ credit የማሳጣት እግዚአብሔር በእነሱ ላይ ተጠቅሞ ከሆነ ያንን በሙሉ ጨፍልቆ የመምታት፣ ደክሞ ቢሆኑ እንኳን እግዚአብሔር ሊያነሳቸው እንደሚችል ያለመታመን፣ ከአመፅ ውጭ ያለው ነው እያልኩ ያለሁት። ያንን ያለማየት አይነት አባዜ አለ። ሊሰራበት ይገባል፣ በደንብ ሊሰራበት ይገባል ብዬ አምናለሁ እኔ። Yeah.
ተጨማሪ ሀሳብ ምንም የለኝም። ይህንኑ ነው የምለው። በተለይ በእድሜ ምናምን ከሆነ እኛ የሆነ level ላይ ነን። አሁን level ላይ ማለት መንፈሳዊ አይደለም፣ ግን በቃ almost በቃ ሌላኛው level። ግን አሁን እርስ በርሳቸው ወጣቶች አንድ ሰው ወንጌላዊ አማኝ ነው፣ የእግዚአብሔርን ቃል ያስተምራል ምናምን ሲባል አብዛኛውን እንትን አብራችሁ እንደ criteria የደረባችሁት ነገር አስተማማኝ አይደለም። ጥሩ ነው፣ ሰውየው ለራሷን የእግዚአብሔርን ቃል የሚያስተምር ወይም እንደዚህ ጌታን ማገለግላለሁ የሚል፣ እኔ አገልጋይ ብሎ የሚያስተምርን ሰው ነው። By the way ይቅርታ አድርጉልኝ። ብቻ እንደዚህ አይነት ሰውን አብራችሁ የሰጣችሁት criteria በጣም ነው የሚጎዳችሁ እናንተኑ መልሶ። ማለት ማአት example አማን አነሳልን መጽሐፍ ቅዱስ ውስጥ ያለው። መጽሐፍ ቅዱስ እግዚአብሔር በጸጋው ብቻ ወይም በምርጫው፣ ጸጋው የሚለውን ይቅርታ አድርጉልኝ፣ በምርጫው፣ በሐሳቡ፣ በቀደመው ሐሳቡ፣ በራሱ ነገር እንደሚተማመን አሳይቶናል። ሰው ሁል ጊዜ ሊዋዥቅ ይችላል። የማይዋዥቅ እግዚአብሔር ብቻ ነው። ግን ደግሞ በታሪክ ውስጥ የማይጠፋ ስራ ከደካማው ሰው ጋር ሰርቷል። ይህም በታሪክ ውስጥ ቅድም ባነሳቸው ሰዎች ምናምን አይተናል። ሰው ካለፈ በኋላ እንትና እንዲህ ነበር፣ እንትና እንዲህ ነበር፣ ይሄ የዓለም ታሪክ ነው በእርግጥ ከማለት አሁኑኑ ለአንዳንድ እንትኖቻችን ወይም ለእህታችን ለወንድሞቻችን መጠንቀቅ መቻል አለብን። ወንጌላዊ የሚኮነው criteria፣ በተለይ የኢትዮጵያ ወንጌላዊ criteria ው በጣም ከባድ ነው። አንድ ቀን እኔ ቤት ከፍቼ ነግሬ ነበር። እዚህ ሀገር ወድቀህ እንዳትገኝ፣ አትነሳ፣ የሚያነሳ ሰው የለም። 6 ሳምንት ነው ፕሮግራም የሚይዝብህ። ስም ይሰጥልሃል። ይሁዳን ይጠቅሳል፣ ጴጥሮስን ይጠቅሳል። እርስ በርስ እኮ ነው ወንድማማቾች ማለት ነው። እርስ በርስ ነው። ምናልባት ከዛ ሰው ጋራ አንድ ጊዜ እራት፣ የጌታ እራት ሁሉ ወስደን ሊሆን ይችላል። ምናልባት አብረን ተጠምቀን ሊሆን ይችላል። አብረን አንድ መድረክ፣ አንድ አትሮኖስ ለእኔ ትልቅ ነገር ነው። አንድ አትሮኖስ፣ አንድ መድረክ pulpit ተጋርተን ሊሆን ይችላል። እነዚህ ነገሮች ትዝ ማይለን ለምን እንደሆነ አላውቅም። እዚህ ሀገር ውስጥ አንድ ጊዜ በቃ ለምሳሌ አማን አንድን ሰው በማስረጃ ምናምን ብሎ እንደዚህ ያውም እኔ ሰውየውን ሲያጠቃ ሰምቼው አላውቅም። ትምህርቱን እንትን ይላል። ትምህርቱ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ይላል። አንድ ሰው በሌላ ያንን ያ የተጠቃውን ሰው ደግሞ የሚወደው ከሆነ በሆነ ነገር ከተገናኘ ቀጥታ ለምሳሌ ነው የምላቸው፣ አማን ላይ ነገሩ ይዞራል። ተገን ላይ እንደዚህ ይላል፣ እከሌ የሚባል ሰው ምናምን። አሁን ያሉትም ቆመው ያሉት ሁላችሁም እንደ hero የምትዘምሩላቸው ሰዎች በብዙ ጥበቃ ነው። ምናልባት ብዙ እንትን ሰርተው ነው። ብዙ ምንድን ነው ይሄ ከለላ፣ ብዙ የሚታይ bodyguard የለም እንጂ ብዙ ስለነሱ የሚሟገቱ ሰው አፍርተው ነው እንጂ የሰው የጴንጤው አፍ አያኖራቸው። Fall ያደረጉበት የደከሙበት ነገሮች አሉ። እግዚአብሔር በደከሙ ቁጥር ስሜን አሰደባችሁኝ ነው የሚለው። እኔ እንደኔ ሀሳብ ከሆነ ፈገግ ብሎ አየህ ሰው ነህ አንተም፣ በል ተነስ፣ በል ተነስና እንሂድ፣ ጸጋዬን ይኸውልህ ብሎ ነው የሚያስኬደው ያንን ሰው። ይህንን ነው ማሰብ ያለብን። ሰዎችን አበላሽተን አጠልሽተን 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 ከእንትን ውጪ ለማድረግ በጣም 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 የምንሯሯጠው ነገር አለ። እኔ ሁለት ነገር እላለሁ በዚህ ጉዳይ። መጀመሪያው በጌታ ፍቅር ምንም እኔ ሌላ intention የለኝም። እዚህ ውስጥ ያላችሁ በተለይ 200 ሰው፣ እኔ 200 ሰው ሰምቶኛ አቅም እድሜ ለአቤልና ለአማን። ግን በተለይ አስቀኝ ራሱ። እነዚህን ሁለት ነገሮች በተለይ አማኞች please፣ ቲክቶክ ላይ ከመጣችሁ እንደዚህ ያላችሁ ወንድሞች እህቶች፣ አንደኛ ስለምትናገሩት ነገር በብዙ ጸጋና በብዙ ጸሎት እውቀትን ፈልጉ። የምትናገሩት ነገር እኔ እኮ ጠብ ያለሽ በዳቦ አሁን ለምሳሌ ዝም ብሎ አንድ ስዞር ስዞር የሆነ ዝም ብሎ አንድ ጥናት ገላትያ እናጠናለን የሚል group ሄጄ ባይ background ኡ ሲናገር ተጣላው ተጣላው ይለኛል። እንዲህ ነው የሚሻለው፣ አላቃቸውም። ስለዚህ በቃ ምናምን በቃ ዝም ብሎ ይታለፋል። ትንሽ የሆነ ነገር ይቆረቁራል፣ ግን ቢሆንም እስቲ በቃ text ኡን ሲያጠኑት ወይ ይስተካከሉ ይሆናል ብለን እናልፋል እንጂ ተሰብስበ ከዛ በኋላ ከዛ ውጪ እኔ ገል እንትን የበራልኝ እኔ ማውቀው በብዙ ማስረጃ ገላትያ እዚህ ቦታ የምታጠኑ ሰዎች እንደዚህ ምናምን ብሎ ሙሉ ጥላሸት ምንትማረ በጣም ከባድ ነው። ስለዚህ ማወቅ ይፈልጋል። አንብቡ። በተለይ ሰውን ለመናገር ስታስቡ የጌታን አገልግሎት ወይም የጌታን ትምህርት ወይም የጌታን ማንነት ለሚቀጥለው ትውልድ ወይ ለወንድማችሁ አጠገባችሁ ላለው ሰው ለማገልገል ምናምን ምንድን ነው የምትለኝ? ለማገልገል አጠገባችሁ ላይ ያለው ሰው ለማገልገል ለመስጠት ስታስቡ አንብቡ፣ አንብቡ። You have to know for that ስለምትሉት ነገር የምናነሳው ነገር በርዕስ እያወራን ነው። ሁለተኛ ነገር እንደዚህ አይነት ሰዎችን defame ከማድረግ በፊት መጀመሪያ ሰውየውን ማወቅ ጥሩ ነው። ቀርቦ ማወቅ ጥሩ ነው። መጠየቅ ጥሩ ነው። ይሄ ደግሞ ጥሩ platform ነው። በጣም እኮ ጥሩ platform ነው። አንዳንድ ጊዜ እኔ አሁን እነዚህን ወንድሞች የት አገኛችኋል? እናንተን የት አገኛችሁ ነበር? ይሄ platform ነው ያስተዋወቃል። ስለዚህ ሰውን ቀርቦ እንትን ማለት እንዴት ነው ይሄ ነገር ምናምን እንትን ይሄ ነገር ይወራብሃል ምናምን ቅብርጥሴ ከማለት ይወራብሃል ብሎ ነገር የለም። ይሄ ራሱ አንዱ defaming ነው። እዚህ ምንድን ነው ግን እንደዚህ ነገር በምን ልርዳ፣ በምን እንተጋገዝ? መቼም እንደዚህ ስላችሁ በኃጢአት እንክረም፣ ቅድም አማን ብሎታል። በአመፅ እንክረም፣ እዛ ውስጥ እንኑር፣ እንደፈለገን እንኑር ምናምን ለማለት አይደለም። ግን የእኛ እንዲህ እርስ በርስ ጥላሸት መቀባባት ታውቃላችሁ ለማን ሲሳይ እንደሆነ፣ ለማን ሲሳይ እንደሆነ በጣም በጣም እንትን ነበር። ቲክቶክ አንዱ የሚታወቀው ውጭ ያሉት ሰዎች እንደ የሚታወቀው አንድ ሆኖ እኮ አገር አንቀጥቅጠው ነበር ምናምን ይባላል። ምን ተነሳ? ሰይጣን አንድ ዘርዘራ defame ማድረግ፣ ጥላሸት ጥላሸት፣ አንዱን ጥላሸት፣ አንዱን ጥላሸት፣ አንዱን ጥላሸት። እውነት አለኝ፣ የአንተ እውነት ምንም አያመጣም። አንዳንድ ጊዜ እሱን በደንብ ማወቅ ጥሩ ነው። ምንም አያመጣም፣ ምንም አትጨምርም፣ ምንም እንትን አይልም። ምናልባት ሰውየውን ለማዳን ከታሰበ ያንን እውነት መስራት ይቻላል። በዚህ አይነት መንገድ ብንሄድ ብንኖር ጥሩ ነው እላለሁ። በዚህ አይነት መንገድ ብንኖር ጥሩ ነው። ይህን ሁሉ ያወራነው ከማርቲን ሉተር ሀሳብ ተነስተን ነው። ማርቲን ሉተር ጠበቃው አይደለንም፣ የልጄ እኩያ ስለሆኑ ነው። እነዚህ ልጆች ዝም ብሎ ከመሬት ተነስቶ defame ማድረግ በጣም ከባድ ይቆጫቸዋል፣ ይቆጫቸዋል። የምሬ ነው። እንትን ስድብ ባህሪ ምናምን የሆነባችሁ ሰዎች ጌታን ተቀበሉ። እውነት በጣም ፍቱን መድኃኒት ነው። እውነት ፍቱን መድኃኒት ነው ጌታ። ጌታን ተቀበሉ። ክርስትናን ተለማመዱ። ክርስትና የውስጥ ነው። ጸሎት፣ ማንበብ፣ ህብረት ማድረግ ምናምን ነው። ክርስትና ቲክቶክ ላይ ማውራት አይደለም። ታውቁ የለ እናንተ ታውቃላችሁ መቼም ለእናንተ አልነግራችሁ። እዚህ እሱን አድርጉ። እሱ ይገራል፣ ምላስን ይገራል። ሰው ላይ መነሳት፣ በመንፈስ ቅዱስ እያሰቡ ሰው ላይ ዝም ብሎ መጮህ ቆጵ ማለት በጣም በጣም አደገኛ ነገር ነው። ይሄ እንዳልኳችሁ እኔ እንደውም በዚህ ጉዳይ ላይ ተቃራኒ ነው የማስበው። መንግስተ ሰማያት አትገባም ሙሉ ነው የምልህ። አንዴ ተመርጫለሁ ምናምን ብትለኝ ነው አልሰማህም። አይ እንደዚህ ብሎ ነገር የለም። ሰው ቤተሰቡን አጥንቱን አንተ እዚህ ሰድበኸው ከሄድክ በኋላ 2-3 ቀን ሙሉ ዝም ብሎ የሚያስብበትን ምክንያት ሰይጣን አፍህን ተጠቅሞ ካልሆነ በስተቀር ይህ ከባድ ነው። እንዴት ፕሮቴስታንት በዚህ እንታወቃለን? ይህ በጣም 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 ከባድ ነው። በጣም ከባድ ነው። ስለዚህ እርስ በርሳችሁ defame አትደራረጉ። እህታችሁን defame አሳልፋችሁ አትስጡ። ወንድማችሁን አሳልፋችሁ አትስጡ። በክርስቶስ እስከሆነ ድረስ ጊዜ ጠብቁ። ጊዜ ዳኛ እኮ ነው ይላል አበሻ ራሱ እኮ ጊዜ ዳኛ ነው ይላል። ትንሽ ቀን ጠብቁት። ዝም ብሎ እንዲህ አጋለጥ እውነት አለኝ ምናምን ማንም የሚሸልም አክሊል የሚሰጥ የለም።
ጌታ ራሱ ቀን ነው የሚጠብቅልህ። እንደዚህ አይነት ትምህርት መጽሐፍ ቅዱስ ውስጥ የለም፣ ግን ልንገርህ፣ ቀን ነው የሚጠብቅልህ። አንዴ ይወረውርባል። ምክንያት እንደዚህ ዝም ብለህ አሳልፈህ ሰውን ምናምን እንትን የምትል ነገር ከሆነ ለዚህ ለአፈኛ ሰዎች ነው አሳልፎ የሚሰጥ። ስለዚህ እርስ በራሳችሁ ተጠባበቁ። ወንድማችሁን እህታችሁን በጣም በጣም ጠብቁ። እኔ ትላንትና በጣም touchy ነገር ነው ብሩ የተናገረው። እዚህ እኮ እመጣለሁ ምናምን ሲለኝ family አለ እንደዚህ ምናምን፣ እኔ ደግሞ አፌ family አለ እንዴ እናንተ family አይደላችሁም ወይ ሲለኝ በጣም በቃ የእውነት ውስጤ ነው የሆነ ነገር ያለ። Yes, we are family እኮ፣ እንደው በጣም ሌላ ሌላ ነገር ሆነ እንጂ we are family። ከ blood relationship እኮ ይሄኛው ነገር እኮ ነበረ ትልቁ። እዚህ አንዱ የአንዱ ጠባቂ ይሁን እና ዝም ብሎ መዘረጣጠጥን ተዉ እያልኳችሁ ነው። ይሄ ነው። ማርቲን ሉተርንም ተዉት። በተለይ የማታውቁ ጴንጤዎች የማታውቁ ለምን እንደሆን ደግሞ አላውቅም። የእንትኖች አዳዲስ ልጆች ነቢያት ናቸው። እንደዚህ አይነት በጣም ሲሳደቡ ታያላችሁ። ቢተዉት ጥሩ ነው። በጣም ቋሚ ፕሮግራም የለንም። ቋሚ ፕሮግራም ሮብ ሮብ Bible study አለን። Bible study እናጠናለን። እንደዚህ ግን እንገባለን። አንዳንድ ጊዜ ከሰዓት፣ አንዳንድ ጊዜ ጠዋት እንገባለን። Thank you በል እንደዚህ ነው ማለት ነው። አገልጋዮቻችሁ ውደዱ፣ ምንም ይሁን ምንም ይሁን። ሊዲያ ሉተር ሰለቸናል። ምን አልከኝ?